በጣም እንጠላ ነበር። ብዙ ጴንጤ ደግሞ ወደ ኦርቶዶክስ መልሰናል። ለመናፍቃን ምላሽ ማዘጋጀት ነበር አላማችን። አንዲት የሙሉ ወንጌል ልጅ ስለ ክርስቶስ አማላጅነት ነገረች ነው ብዬ እሱ ተማላጅ እንደሆነ አማላጅ ሊሆን እንደማይችል ብዙ ኦርቶዶክሳውያን በተሰበሰቡበት ዝም አሰኘዋት። ከዛ በኋላ ግን መጽሐፍ ቅዱስን ሳነብ ስለ ኢየሱስ ነው የሚያወራው። ያ በጣም ያናድደን ነበረ፣ ያበሳጨን ነበረ። ጴንጤ ያበሳጨናል፣ እንደካደ ነው። ጭራሽ በኋላ እንደውም ባሰብንና የጴንጤ በመንፈስ መገሰጽ ጀመር። ዕብራውያን ምዕራፍ 7 እና 9 እነሱ ብዙዎቹ ሊቀ ካህኖት ሆኑ ምናምን ብሎ አሁን ግን እርሱ ስለኛ የማይሞት ምናምን በጣም ያናድደኛል። ብቀደው ሁሉ ደስ ይለኛል። ጴንጤ አይደለም ለመሆን አስቤው አላቅም። በተለይ የሆነ ወቅት ላይ በምንለው በዚህ መንገድ መሄድ የማትችል ከሆነ ያለውን ነገር አስረክብ ሲሉኝ እንደ እብድ ሰው ነው እየጮህኩ የወጣሁት። ጌታ ሆይ የሚረዳኝ የለም ብቻ ሳይሆን የሚረዳኝ የለምና ከኔ አትራቅ አልኩ። መራዊ ንጉሴ ይባላለሁኝ። መጋቢ ነኝ። ደግሞ መጽሐፍ ጽፋለሁ። መርአዊ ከመባሌ በፊት ሌላ ስም ነበረኝ። ብዙ ስም ነው ያለኝ። ቤት ውስጥ የሚጠሩኝ ስም አለ። ትምህርት ቤት ደግሞ በተለይ high school እስክጨርስ ድረስ የምጠራበት ስም ነበረኝ እና ይሄኛው ስሜ ከአገልግሎትና ወደ ጌታ ከመምጣቴ ጋር ተያይዞ ያለ ስም ነው። የክርስትና ስሜ ነው። ያው ክርስትና ስትነሳ የክርስትና ስም ይሰጥ የለ፣ መርዓዊ ስላሴ ነው የሚለው፣ የስላሴ ሙሽራ ማለት ነው። የግዕዝም ቃል ነው፣ የትግርኛም ቃል ነው። የተወለድኩት ባሌ ጎባ ነው። በአቱ ተራራ አፋፉ ላይ፣ ተጎና ወንዝ አፋፍ ላይ። ብዙ አላቃትም፣ ግን የልጅነት ትዝታ አለኝ። ብዙ አልቆየንም። በሚገርም ሁኔታ ተመልሼ ወደዛ ሀገር አልሄድኩም። ያደግኩት ከዛ በኋላ ብዙ ጊዜን ያሳለፍኩት የወጣትነት ወይ የልጅነት ዘመኔን ያሳለፍኩት አዋሳ ነው። እዛ ደግሞ አዋሳ ሐይቁ ዳር፣ ሐይቅ አሁን ሐይቅ ማዘጋጃ ቤት ተብሏል። እዛ ግቢ ውስጥ ነው ያደግኩት። ከዛ በኋላ ወደ አዲስ አበባ ደግሞ የአፍላ ወጣትነት ዘመኔ ላይ መጣሁ። ከዛ በኋላ እየኖርኩ ያለሁት አዲስ አበባ ነው። አዲስ አበባ ከመጣን ከጥቂት ጊዜ ምናልባት አዲስ አበባ ከመግባታችን ከቤተሰብ ጋራ፣ ቤተሰብ ዘዋሪ ነው በስራ ምክንያት፣ እና አዲስ አበባ እንደገባን አካባቢ የፖለቲካ ለውጦች ምናምን አንዳንድ ተከትሎ አባቴ እስር ቤት ውስጥ ገብቶ ነበረ እና ትልቅ ተስፋ መቁረጥ፣ ሐዘን በልባችን ውስጥ ነበረ እና ያንን ተከትሎ አንዳች እግዚአብሔርን የመፈለግ ነገር በውስጤ ተከሰተ እና በፊት የሆነ ወቅት ላይ ገና በልጅነቴ እግዚአብሔር የለም ብዬ አክስቶቼ አጎቶቼ ሲመጡ ዋነኛ ርዕሰ ጉዳይ እግዚአብሔር የለም ብሎ መከራከር ነበር እና ግራ አጋባቸው ነበር። እና አሁን ድረስ ምን አውቄ ነው እላለሁ፣ ግን የሆነ በጥራዝ ነጠቅ ያገኘሁት እውቀት ይመስለኛል እንደዛ። በኋላ ላይ ግን በጣም አንባቢም ነበርኩ ከልጅነትም፣ ደግሞ በጣም ታመም ነበር። የራስ ከፍተኛ ህመም ነበረብኝ እና ከነበርኩበትም ቦታ ወደ አዲስ አበባ refer ተደርጌ መጥቼም ያንን ሕክምና ለማግኘትም ሞክሬ ነበር፣ አላገኘሁም። እንቅልፍ አልነበረኝም። በጣም ራሴን እታመም ነበር። አይኔን መግለጥ አልችልም ነበር። በዚህ ላይ ደግሞ የቤተሰብ ላይ የደረሰው በተለይ አባታችን መታሰርን ተከትሎ አንዳች መፍትሄ ከመንፈሳዊ ዓለም መፈለግ ጀመርን። አንድ ቀን እንደ አጋጣሚ አንድ ዲያቆን ሰዋስወ ብርሃን ቅዱስ ጳውሎስ ስነ መለኮት ትምህርት ቤት የሚማር፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያለ ትልቅ ኮሌጅ ነው። እዛ የሚማር ወንድም መጣ ቤታችን ውስጥ እና ወንጌል ሰበከ እኛ ቤት ውስጥ። እና የዛን ቀን አንድ ነገር ሆነ። የሆነ የመጀመሪያው ነገር ምንድነው? እኔ በጣም ቂመኛና ከሰው ጋር የምጣላ አኩራፊ ሰው ስለነበርኩኝ ወዲያው እርቅ ተፈጸመ። ከሁሉም ከእህት ከወንድሞቼ ጋራ እዛው እርቅ ተፈጸመ። እዛው ደግሞ በቃ የሆነ አንድ ከጌታ ጋር መገናኘት ነገር ሆነልኝ። ቀኑን አልረሳውም። ህዳር 21 ቀን ነው። በዓመት ከሚከበሩ የማርያም ክብረ በዓሎች አንዱ ነው። በዛን ቀን ነው። ከዛ ያ ዲያቆን ወደ ስላሴ ካቴድራል ወዳለው ሰንበት ትምህርት ቤት ወሰደኝ። አንድ እሁድ ከቅዳሴ በኋላ እዛው አስቀድሰን ሌሊት ተነስተን 10 11 ሰዓት ተነስተን ቅዳሴውን ከጨረስን በኋላ ወደ ሰንበት ትምህርት ቤት ገባን። በጣም ግፊያ አለ። በጣም ደግሞ ወገቤን ሁሉ በግፊያ ታምሜያለሁ ለመግባት ማለት ነው። እና ገባን። ከዛ የሚገርም መዝሙር ሰማን፣ የሚገርም ቃል ሰማው። እዛ ጋር ጌታን አገኘሁኝ። ግን የመጀመሪያው ህይወት የተቀየረው ያው ሁለቱ የተያያዙ ነገሮች ናቸው። ያ በሽታ ያ ህመም ከኔ ተነቅሎ ሄደ። በጣም በሚገርም ሁኔታ እንቅልፍ መተኛት ጀመርኩ። ጭንቅላቴ ጤናማ ሆነ። በጣም ሰላማዊ ሆንኩኝ። እና ከዛ በኋላ ያው ጌታን እዛ ኦርቶዶክስ ውስጥ ሆኜ ማምለክ ጀመርኩኝ። ስላሴ ካቴድራል እመጣለሁ። አጥቢያችን ደግሞ የካ ሚካኤል ስለሆነ እዛም ሄዳለሁ። ከዛ ወንድሞች ጋር ተገናኘን አብረን እሁድ ከሰዓት ከሰዓት ለምን መጽሐፍ ቅዱስ አናጠናም ብለን ማጥናት ጀመርን። እዛ ከስላሴ ካቴድራል ያየነውን ነገር ከሰዓት ለመድገም ጥረት ማድረግ ጀመርን። በጣም ጥሩ ጊዜ፣ ጥሩ ህይወት እዛ ጋር መለማመድ ጀመርን እና ህይወቴ የጀመረው እዛ ውስጥ ነው። እንዳልኩ በጣም ልጅ ማለት 10 11 ዓመት ወይም ምናምን ሆኜ ስለ ኢየሱስ የመስማት እድል ነበረኝ። ያው ሐዋሳ በአብዛኛው ፕሮቴስታንት በጣም ብዙ ያሉበት ስለሆነ ብዙ ሚሽነሪዎች የሚሰሯቸው ትምህርት ቤቶች፣ ሆስፒታል ስለነበረ የመስማት እድል ነበረኝ። ግን እኔ እግዚአብሔር የለም ብዬም ስለማምን ገና በልጅነት አእምሮዬ ብዙም ትኩረት አልሰጠውም። ግን ፕሮቴስታንት የሆኑ አማኞች ወይም ወንጌላውያን አማኞች ጋር የመገናኘት እድል ነበረኝ። በአብዛኛው ጓደኞቼ እነሱ ናቸው እና ብዙም ግራ የሚገባኝ ነገር ምንድነው? ብዙም የህይወት ለውጥ የለን፣ አንድ አይነት ነው ህይወታችን። ግን እኛ በገብርኤል ቤተክርስቲያን በኩል ስናልፍ ስንሳለም እነሱ አይሳለሙም። በቃ ያ ነው ልዩነታችን። ከዛ ግን የሚል የመጀመሪያ ጊዜ እንደው ምናልባት በኋላም ከታሪኬ ጋር የተያያዘ ነገር ያለው የሚመስለኝ ነገር ምንድን ነው? የሆነ ጊዜ ታመምኩና ይርጋለም ሆስፒታል የሚባል ተኛው። ከሐዋሳ 45 ኪሎ ሜትር ርቀት ላይ ነው ያለችው ካልተሳሳትኩና እዛ አንድ Norwegian የሆነች ነርስ መጽሐፍ ቅዱስ ሰጠችኝ አምጥታ እና ያ መጽሐፍ ቅዱስ በጣም ደስ አለኝ። መጽሐፍ ቅዱስ ስለ ኖረኝ የራሴ የኔ የምለው መጽሐፍ ቅዱስ ኖረኝ። ከዛ ውጪ ግን ብዙም ስለ ኢየሱስ ያን ያህል እንደው በጣም የምመረምርም አልነበርኩም። ወደ ጌታም ከመጣ ወይም ወደ ክርስቶስ መንገዱን ስጀምር ትልቁ ዓላማችን እኔና ጓደኞቼ እኔ ብቻ ሳልሆን ለመናፍቃን ምላሽ፣ መናፍቃን ማለት ያው ጴንጤ የተባለ ሁሉ በኦርቶዶክሳውያን አማኞች በአብዛኛው በተለይ በሰባኪያን በአማኞች በአክራሪ አማኞች የሚባለው ነው። ለመናፍቃን ምላሽ ማዘጋጀት ነበር ዓላማችን። ከዛ በኋላ ግን በጣም መደነቅ ጀመርኩ። መጽሐፍ ቅዱስን ሳነብ ስለ ኢየሱስ ነው የሚያወራው እና ስለ ኢየሱስ ነው፣ ስለ ኢየሱስ ነው፣ ሌላ ነገር የለውም። እና እዛ ደግሞ ኢየሱስ ሲባል የሆነ የጴንጤ አይነት ነገር ነው የሚባለው። እና ይሄ ጥያቄ እየፈጠረብኝ መጣና የሆነ ጊዜ እንደውም ቆጠርኩ። ኢየሱስ በጣም ብዙ ነው። አሁን ዲጂታሉ ዓለም ረዳኝና በደንብ አድርጌ ስቆጥር በአዲስ ኪዳን መጽሐፍ ኢየሱስ የሚለው ስም ብቻውን ወደ 950 ጊዜ በላይ አገኘሁኝ። ክርስቶስ የሚለው ወደ 450፣ ወደ የእግዚአብሔር ልጅ ጌታ ምናምን የሚለው ሳይጨምር ብቻ ወደ 1500 ጊዜ በላይ አዲስ ኪዳን መጽሐፍት ላይ ተጠቅሷል። እና የመጽሐፍ ቅዱስ የአዲስ ኪዳን በተለይ ዋነኛ ርዕሰ ጉዳይ ነው። በወቅቱ ግን እኛ ያው የመናፍቃን አርገን መቁጠር ጀመርን እና ያ በጣም ያናድደን ነበረ፣ ያበሳጨን ነበረ። ጴንጤ ያበሳጨናል፣ እንደ ካደ ነው የምናስበው እና በዛ አይነት ሁኔታ ነው። በኋላ ላይ ግን ራሱ ሌላ መካከለኛ ሳይገባ ወይም ሰው ማለት ነው ሳይገባ ራሱ ራሱን እንደገለጠልኝ ነው የማስበው። ለእኔ ብቻ ሳይሆን አብረው ለነበሩ ወዳጆቼና ጓደኞቼ ጭምር ማለት ነው። ሃይማኖት አበው የሚባል ነበር። ፓትርያርክ ፓላስ ያለበት ጀርባ ጠቅላይ ቤተ ክህነት ውስጥ እዛ ሃይማኖት አበው ውስጥ ቅዳሜ ቅዳሜ የነበረ ፕሮግራም ነበር። እዛ መካፈል ጀመርን። ከስላሴ እሁድ ከምንካፈለው በተጨማሪ እንደገና ከዛም ደግሞ በየቤቱ ያሉ ሌሎች ወንድሞችን አገኘን፣ የጽዋ ማህበር እና በየጽዋ ማህበሩ እየሄድን የገባንን ወንጌል መናገር ጀመርን። እዛው ሳንወጣ ማለት ነው። የካሰንበት ትምህርት ቤት መሄድ ጀመርን። እንደውም የማረሰው አንድ ጊዜ እነሱ መናፍቃን ናቸው ጴንጤ ናቸው የሚል ወሬ ሰማን እና ተናደድኩ። የዛን ጊዜ አፍላ ወጣት እንዴት ጴንጤ ይሉናል ብዬ ኢሳያስ 1 ላይ ኑ እንዋቀስ የሚለውን ቃል ይዤ ሄድኩና በዛ ቃል ማለት ያ ዲያቆን ይዞኝ ሄደ። ሊያስታርቅ እኮ ነው ሊያቀራርበን፣ እስቲ ቃል ተናገር ብሎኝ እና እሱ ሰው በነገራችን ላይ በጣም ባለውለታዬ ነው፣ እመለስበታለሁ። እና ለመጀመሪያ ጊዜ መድረክ የሰጠኝ እሱ ነው በየጽዋ ማህበሩ። እና አንድ ቀን አገልግሎቴን ሳይ በጣም ወደደው። እንደውም በጣም እንደው 15 ዓመት የሰበከ ሰው እንኳን እንዳንተ አይሰብክም አለኝ። እንዲህ መቀመጫ ላይ ተቀምጬ ነው የሰበኩት። የመጀመሪያ ስብከቴን ዕብራውያን 11 ነበር የሰበኩት እና በጣም appreciate አደረገኝ። በጣም በቃ ደስ አለው። ከዛ ና ብሎ ደግሞ የካ ለሱ የተሰጠውን እድል ሰንበት ትምህርት ቤት እንዳገለግል እዛው ጽዋ ማህበር እያለሁኝ ሄድኩ። ከዛ ቆሜ ኑ እንዋቀስ ብዬ እንዴት ጴንጤ ትሉናላችሁ ብዬ በደም ፍላት በጣም ተቆጥቼ ስሰብክ ጎትቶ አወረደኝ። በቃ በቃ ብሎ ሳልጨርስ ወጣ ማለት ነው። በቃ ከዛ በላይ ብሄድ ሰው ልጆቹ እነዚያ ወጣቶቹ ግራ ገብቻቸዋለሁ ማለት እሱን ያከብሩታል፣ እኛን ደግሞ በስም ነው የሚያውቁን። ከዛ በኋላ በቃ ከዛ እየራቅን ማለት እየተገፋን ሄድን። ጴንጤ ናቸው፣ ቤተክርስቲያን ስንሄድ ማሳደድ አንዳንድ ነገሮችን እና ማረሰው በዛ አጋጣሚ አንድ በጣም ታዋቂ የነበረ የቤተክርስቲያኒቱ አገልጋይ ነበር እና አንድ ቀን ጠቅላይ ቤተ ክህነት ግቢ ውስጥ ተገናኘን። እነሱ ማህበረ ቅዱሳን የሚባለው ውስጥ ነበሩ፣ እኛ ደግሞ ሃይማኖታ ውስጥ ነበርን። ከዛ ተገናኘንና ጠጋ ብዬ አውቅሃለሁ ከሌ መጽሐፍም ጽፎ ነበረ፣ አምደ ሃይማኖት የሚል ትልቅ መጽሐፍ በወቅቱ በቃ ለመናፍቃን ምላሽ በጣም የምንጠቀምበት መጽሐፍ ነው። እስካሁን ድረስም አለኝ። ክብረ ቅዱሳን፣ ምልጃ የመሳሰሉትን ነገሮች ሁሉ ያሉበት መጽሐፍ ነው እና እሱንም አንብቤ ስለ መጽሐፍንም አንብቤ ያለው እንደዚህ ብዬ አልኩትና እንደው ግን አንዳንድ ጥያቄ ነበረኝ። እንደው ይሄ እስጢፋኖስ ይባል ነበር የኛ ማህበር፣ ማህበረ እስጢፋኖስ ነበር። እንደው ስለ ማህበረ እስጢፋኖስ የምታውቀውን ንገረኝ ምናምን እነሱ ብሎ ይነግረኝ ጀመር እና መራዊ ብሎ ስለ መራዊም በጣም ብዙ ነገር አወራኝ። ከቤተ ክህነት ግቢ እያወራን walk እያደረግን 4 ኪሎ ደርሰን ትምህርት ሚኒስቴር ጋር ረጅም ሰዓት አወራን። የሚነግረኝ ስለ መራዊ ይነግረኛል፣ ስለ ማህበረ እስጢፋኖስ ይነግረኛል። በኋላ ቆም አልኩና መራዊ ማለት እኔ ነኝ አልኩት። ደነገጠ። ማለት ስለ እኔ እኔን ሳያውቅ በጣም ብዙ ነው ያወራኝ። እኔ በህይወቴ እንደዚህ አይነት አጋጣሚ ገጥሞኝም አያውቅም። ከዛም በኋላ ከዛ ግን አንድ ነገር አልኩት። እከሌ አልኩት፣ አሁን ስሙን መጥቀስ ስለማልፈልግ ነው እንጂ አስታውሰዋለሁ። እከሌ እኔ አባት መሆን አልችልም አልኩት። አባቶች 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 ይለኝ ነበረ በመካከል እና ትችላለህ ግን እኮ ምን መሰል ብሎ ሊያስረዳኝ ሞከረ። ከዛ በቃ በዛው ተለያየን ማለት ነው። እና ረጅም ጊዜ ሞክረናል ቤተክርስቲያኒቷ ውስጥ ለመቆየት። ሃይማኖታዊ የመጨረሻው ፕሮግራም ሲደረግ ነበርኩ። ከየካም የነበሩት ወንድሞች እኔም ተባረን። ስላሴ ካቴድራል የነበረው ፕሮግራምም በዛ format የነበረው ተዘጋ። እዚህ ቱምቢ መጽሐፌ ላይ ጠቅሼዋለሁኝ እንዴት እንደሄድኩኝ ወደዛ፣ ይሄ የጽዋውን ባልጠቅስም ስላሴ ካቴድራል እንዴት እንደሄድኩኝ የተገለጠ ነገር አለና በኋላ ተስፋ ቆረጥን። በአንድ ወንድም አንድ ቤት ሰጠን። ቤቶች ነበሩን። ማህበረ እስጢፋኖስ ዋናው ሆኖ ቤተ ጊዮርጊስ፣ ቤተ ማርያም፣ ቤተ መድኃኔዓለም የሚባሉ ሳምንታዊ ፕሮግራም ነበረ። ለምሳሌ ቤተ ጊዮርጊስ ሮብ ሮብ የነበረ ፕሮግራም ነበረን። ቤተ መድኃኔዓለም ደግሞ ቅዳሜ ቅዳሜ እንደው ካልተሳሳትኩት ወይም አርብ አርብ፣ ቅዳሜ ቅዳሜ፣ ቤተ ማርያም ደግሞ እሁድ እሁድ፣ እሁድ ከሰዓት ከቅዳሴም ጋር እንዳይጋጭ ብለን ያንን አድርገን ነበር እና እነዛን ፕሮግራሞች እያጠናከርን እያጠናከርን ማህበር ሆነን ቀጠልን እና እየሰፋን ስንመጣ የት እንሰብሰብ? ከዛ ምን አደረግን? ይሄ ያ የሰጠን ወንድም ውስጥ ዛፍ ነበር። ዛፉን ቆረጥን። እንትን ይሄ ርብራብ አዘጋጀን እንደ አግዳሚ ወንበር። ከዛ የ UNHCR እንትን ምንድነው ላስቲክ ገዛን። በቃ እሱን ወጥረን እዛ ውስጥ ማድረግ ጀመርን። በጣም በልጅም አቅም ባለሙያም ስላልነበረ የተሰራው ዝናብ ሲዘንብ በቃ ላያችን ላይ ይወድቃል ዝናቡ። በቃ እንደውም በቃ የደረሰበት ሰው ላይ ላዩ ላይ እንትን ይላል። እዛው እየተደራጀን ምንም አናውቅም እንዴት እንደምናደርግ። በቃ ገንዘብ እየሰበሰብን እዛው ያለንን አቅም የተማሪ አቅም ነው፣ ማናችንም ስራ የለንም። እንደምንም ለመኖር ጀመርን። ከዛ በመካከል ደግሞ የተባረሩ መነኮሳት ደግሞ ወደኛ መጡ። በጣም ዝነኛ የነበሩ በመጀመሪያው ሰሞን በተለይ ታድሶ እንቅስቃሴ ውስጥ እነ አባ ብእሴ፣ እነ አባ ዮናስ፣ እነ አባ ዘውዱ እንደዚህ የመሳሰሉ ወደኛ መጡ። አንዳንዶቹን እኛው ራሳችን እዛው እያስጠጋን ቤት ተከራይተን እንደምንም ብለን የዛን ጊዜ 50 ብር 60 ብር ሊሆን ይችላል። ጭንቅ ነው እሱ መክፈል ራሱ። ከዛ እዛ እያኖርን ዛሬ የኔ ቤተሰብ ከደረሰው እንደምንም የኔ ምሳም ቁርስም እንደምንም አጠጋግቼ የኔ ቤተሰብ ይዞ ይሄዳል። ከተከለከልኩ ለነሱ ሳልወስድ እቀራለሁ። ሌላውን ቤተሰብ በጣም ተጎድተዋል። በነገራችን ላይ በጣም በጣም ብዙ ዋጋ ከፍለዋል ከኛ ጋር በመሆናቸው እና እዛኛ እነሱንም ጭምር በቃ ለማስተዳደር ጥረት አደረግን። ቤተሰቦቻችን ጥሩዎች ነበሩ። የአብዛኞቻችን ደግሞ ያን ያህል ጴንጤ መሆኑ ብለው ስለማያስቡ በወቅቱ የነበረው ነገር እኛም ስላልነበረን ይተባበሩ ነበር። ግን ጫናው እየበረታ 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 ሲመጣ በኋላ ላይ ለመሰብሰብም የግድ ፈቃድ ስለሚያስፈልግ ቆይተን ቆይተን ፈቃድ አወጣን። በጣም late ሆነን ነው ፈቃድ ራሱ ያወጣነው። ምናልባት መሰብሰብ ከጀመርን ከ10 ዓመት በኋላ ይመስለኛል ፈቃድ ራሱ ህጋዊ ፈቃድ ይኖረን። ግን የሚገርመው ደግ ዘመን ነበር ይመስለኛል። ስንሰበሰብ ራሱ ለምን ተሰብስባችሁ የሚለንም የለም። ያው ፖለቲካ ምንም የለንም እኛ ጋር ጌታን ከማምለክ ውጭ። እና በኋላ ላይ በቃ እንደኔ አይነት ሰው ሌላ ቦታ ሲሄዱ ፓስተር እንደሚባል ሲያውቁ ምዕመናኖቻቸው ናቸው፣ ምዕመናን ናቸው ወይም አማኞች ናቸው ፓስተር ማለት የጀመሩ እንጂ ከዛ ፊት ሊቀመንበር ሙሴ ምናምን እየተባልኩ የጽዋ ማህበር ወደ አገልግሎት መጣሁ። በነገራችን ላይ ሁሌም ሳነሳው ደስ የሚለኝ እኔ እላለሁ ጌታንም ፓስተርነትንም ሙሉ ጊዜ አገልጋይነትን አንድ ቀን ነው የተቀበልኩት እላለሁ። ባልተለመደ ሁኔታ እዛው ያደግኩ ያንኑ ማህበረሰብ እየመራው ስለመጣው ማለት ነው። ለብዙዎች ይሄ እንደማይሆን አውቃለሁ። ከዛ በኋላ ወጣው። ከዛ የፕሮቴስታንቱ ዓለም እያወቀን ሲመጣ አገልግሎትም እየሰጠን ዝማሬዎቻችን ጥሩ ስለነበር እየጋበዘን መውጣት ጀመርን። ድንገት የሆነ ቀን ለካ የጴንጤውን ማህበረሰብ ተቀላቅያለሁ። ጴንጤ በጣም እንጠላ ነበር። ብዙ ጴንጤ ደግሞ ወደ ኦርቶዶክስ መልሰናል። አሁን ራሱ አንድ ያጎቴ ሚስት አለች፣ በጣም አክራሪ የሆነች በጣም በጣም የተወደደች እናት ናት። እና ወንጌል ምናምን ከነገርኳት ያኔ እኮ እድሜ ላንተ አጸናኸኝ ትለኛለች። ምክንያቱም ትዝ ይለኛል ቤቷ አጋንንት የያዛት ሰራተኛ ነበረችና ጸለይን እና ይገርመኛል ስናስወጣ በማርያም እንባ ተቃጠል እንላለን። 3 ጊዜ የማርያም እንባ ያቃጥለኝ ብለህ ጩህ እንላለን። 7 ጊዜ ኢየሱስ ጌታ ነው ብለህ ጩህ ደግሞ እንላለን። እና እንደዛ አድርገን አጋንንት ወጥቶላት ነፃ ወጥታ ምናምን የነበረች ነው። እግዚአብሔር በእኛ ውስጥ ስለነው አሁን ይህ አሰራሩን theologically ካየኸው በጣም ውስብስብ ነው፣ ሊገባህ አይችልም። በዛ እግዚአብሔር ግን በእኛ ውስጥ የነበረ ሀሳብ ስለነበረው በማህፀን ሳለህ የሚለው ቃል አለ አይደለ? እሱም መለስበታለሁ። ቆይ በህይወቴ ላይ በጣም ትርጉም ያለው ቃል ነው። እንዴት እግዚአብሔር በእኛ ሊሰራ እንዳሰበና እግዚአብሔር ይሰራ ነበር ነው። ያችን ያጎቴ ሚስት እንደ አክስቴ ነው የምቆጥራት። በጣም ነው የምወዳት። እንደውም ካጎቴ ይልቅ እሷ የበለጠ ቅርቤ ናት። እና አንተ እድሜ ለአንተ አጽንተኝ በእምነቴ አቆምከኝ የዛሬን ያርገውና ስትለኝ እባክሽ ስቼ ነው ያሳትኩሽ እላታለሁ። ተሳስቀን እንለያያለን። እና ጴንጤ አይደለም ለመሆን አስቤው አላውቅም። አሁን ብዙዎች ምንድን ነው የሚያስቡት? የሆነ አንድ ድርጅት መጥቶ እኛን የሆነ support አድርጎን እኛ በችግር እንኳን እኛን እነዛ መነኮሳት ክብር የነበራቸው መነኮሳት እንኳ አብረውን የሚኖር የሚረዳቸው አልነበረም። እኛ ጴንጤ ያየነው ቆይተን ነው።
ምንም የተደራጀ እርዳታ ቀርቶ በነፍስ ወከፍ በግል እንኳን የነበረ እርዳታ ወይም ድጋፍ አልነበረም። በብዙ ችግር ውስጥ እኔ መራብን ያየሁት እናትና አባቴ በቀን 3 ጊዜ አብልተው ነው ያሳደጉት። ቢያንስ ምለብሰው ነገር ነበረኝ። ግን እውነተኛውን ረሃብ ያየሁት የዛን ወቅት ላይ ነው። በጣም ከባድ ረሃብ፣ 2-3 ቀን መራብ፣ አለመብላት። ምክንያቱም በቃ ጌታ እናገለግላለን ብለን ወጥተናል። ወላጅ እንድትሰራ ይፈልጋል፣ እንድትማር ይፈልጋል። እዚህ ጋር ደግሞ ጥሪ ነው ያለው። ጥሪ ምን እንደሆነ አይገባንም፣ ግን የሆነ ነገር አለ እና ከጠዋት እስከ ማታ ወንጌል ማገልገል ነው። እና ወደ 30 የሚሆኑ ጽዋዎች በአንድ ወቅት ነበሩን። 30 ጽዋዎች በየወሩ በቀን በቀን ነበሩ። እነዛን እየሰበሰብን በየቦታው የተለመደውን ስርዓት እየፈጸምን እዛ ላይ ወንጌል እንሰብክ ነበረ እና ያንን ነበር የምናደርገውና ጴንጤ በጣም ነበረ የምንጠላው። በነገር በጣም ያ ለምንድን ነው መሰለህ፣ አንደኛ የማርያም ጠላት አድርገን ነው የምናስበው። ለምሳሌ ረጅም ዓመት ማርያም እንደምታማልድ በዛ ውስጥ ሆነን እናምናለን። የመላእክት ተራዳኢነት መዝሙሮች ሁሉ ነበሩን። በጣም አሁን ብነግርህ ልሂድ ቀራንዮ የራሴ መዝሙር እንኳን እኔ የደረስኩትን ልሂድ ቀራንዮ እናቴ ትሰጠኝ በመስቀል ላይ ያለው እነኋት ይበለኝ የሚል መዝሙር ነበር። በጣም እንዴት በቃ እንደምንዘምረው ልነግርህ አልችልም። አንድ መዝሙር ልንገርህ፣ የኔ አይደለም ይሄኛው ድርሰት የወንድሞች ነው አብረውኝ የነበሩ። መዝሙሩ በጭንቀታችን በሐዘናችን ደራሽ እማምላክ አንቺ ነሽ የእንባችን አባሽ የሚል ነበር። ከዛ የቆየ ሲሄድ መጽሐፍ ቅዱስ ስናጠና እንባን የሚያብስ ክርስቶስ እንደሆነ ሲገባን ቀየር ነው። እዛው ላይ መዝሙሩን መዘመር ጀመርን። በጭንቀታችን በሐዘናችን ደራሽ እማምላክ ልጅሽ ነው የእንባችን አባሽ፣ እዛው edit አደረግ ነው። ግን መዝሙሩ ላይ የነበረው የሚገርም የስነ መለኮታዊ አቅም ራሱ ይገርመኛል። አንዳንዶቹም ያን ያክል አሁንም የምንቃወማቸው አይደለም። እዛ ላይ ዕፀ ሳቤቃችን በጉን ያሽልን፣ የኮሬብ ቁጥቋጦ ያዋሃድሽ እሳትን፣ የዳዊት ድል መንሻ የእኛ ተራራችን፣ ሰው ሁሉ ይልሻል ጽዮን እናታችን ይላል። ጽዮን እናታችን የሚለውን ብቻ ትተህ ሌላውን ብታሰላስለው ወይም ብታስበው ወይም በቅን ልቦና ካሰብከው ዕፀ ሳቤቃችን በጉን ያሽልን ማለት አብርሃም በጉን ይስሐቅን ሊያርድ ሲል በዕፀ ሳቤቅ የተያዘ፣ በዕፀ ሳቤቅ በሚባል ሐረግ መሰል ተክል የተያዘ በግ አገኘ እና በይስሐቅ ምትክ ያንን አረደው በጉን። ዕፀ ሳቤቁ አንቺ ነሽ ኢየሱስ ክርስቶስን በማኅፀንሽ ያኖርሽ ያመጣሽልን ነው። ያን ያህል አሁን እንደው በጣም እንደው እንትን ካላወሳሰብ ነው እውነታው ብዙ የራቀ አይደለም። አሁን ላይም ሆኜ የምነግርህ በቤተ ክርስቲያኒቷ በጣም እመቤታችን ዕፀ ሳቤቃችን ይባላል፣ የተለመደ ነው። የኮሬብ ቁጥቋጦ ያዋሃድሽ እሳትን፣ ኮሬብ ላይ ሙሴ እሳቱ ሲነዳየ ቁጥቋጦ ግን አላቃጠለውም እና አንቺ እንደ የኮሬብ ቁጥቋጦ ላይ እንደነበረው ነሽ። ቁጥቋጦ አልተቃጠለም። መለኮትነቱ እሳት የሆነው መለኮትነቱ ሳይፈጅሽ ሳያቃጥልሽ ግን ክርስቶስን በስጋ አሁን እኮ ለአእምሮ ከባድ ነው። እንዴት መለኮትን የሚያክል ክርስቶስን በሰው ማህፀን ውስጥ ኖረ? የማርያምን ብጽዕና የሚገልጽ ነው። ብጽዕናቷን ማንም ሊክድ አይችልም፣ መጽሐፍ ቅዱስን የሚያምን ሁሉ። የዳዊት ድል መንሻ የእኛ ተራራችን፣ ዳዊት ድል የነሳው በወንጭፍ ውስጥ ባለው ጎልያድን ሲመታ በድንጋዩ ነው መቶት ያንን ጎልያድን የጣለው። ወንጭፉ አንቺ ነሽ፣ ድንጋዩ ክርስቶስ ነው ነው ሚስጥሩ። የእኛ ተራራችን ማለት እጅ ሳይነካው ከተራራው ላይ ተፈንቅሎ መጣ አይደለም የሚለው ያ ድንጋይ ክርስቶስ ነው። ምንም ጥርጥር የለውም። ዳንኤልም ላይ እንደምናየው ተራራው ካንቺ ልክ እንደ ተራራው ካንቺ የተፈነቀለው ያ ድንጋይ መንግስታትን ሁሉ ሽሮ ለብቻ የምትቆም መንግስት የሚመሰረት ነው። እንደዚያ እንዘምር ነበረ። ይሄ ማለት 20 ዓመት ሳይሞላ ከሰንበት ትምህርት ቤት ተባረን ወይም ደግሞ መከራ እየተቀበልን በነበርንበት ጊዜ የነበረን መንፈሳዊ አቋም ነው። እንዘምር ነበረ እንደዚህ። ስለ ምንድነው ረጅም ጊዜ ነው የፈጀው process። እና አንድ ጊዜ አንዲት የማልረሳው አንዲት የሙሉ ወንጌል ልጅ ስለ ክርስቶስ አማላጅነት ነገረችኝ። ነው ብዬ እሱ ተማላጅ እንደሆነ አማላጅ ሊሆን እንደማይችል በጣም ተናጋሪም ስለነበርኩ በወቅቱ እግዚአብሔር አንዱ የመጀመሪያ የፈወሰልኝ አፌ ነው፣ አንደበቴ ነው። እኔ ብዙ አውሬ አልነበርኩም ግን እና በተሰበሰበበት ኦርቶዶክሳውያን በተሰበሰቡበት ብዙ ኦርቶዶክሳውያን በተሰበሰቡበት ዝም አሰኘዋት፣ ጸጥ አሰኘዋት። እና እንደውም ባይገርም እዚህ ሰፈር ነው የነበረው ክርክር፣ እዚህ ክፍል የሚባለው ወንዝ አካባቢ። እና ልጅቷ ምን አለችኝ? አንድ ቀን ትቀበለዋለህ አለች የክርስቶስን አማላጅነት። ውስጤ ተረበሸ። ማለት አሸንፊያታለሁ፣ ረትቻታለሁ፣ ግን አልቻልኩም ይሄ ውስጥ። ከዛ አንድ ቀን ትቀበለዋለህ ስትለኝ ተነስቼ ሄድኩኝ እና ውስጤ ረብሻ ገባ። ምንድን ነው ያለችኝ? ከዛ አንድ ቀን አንድ መጽሐፍ አገኘን፣ ሁሉን ሁሉን ይወቅ የሚል መጽሐፍ ቅዱስ አለማየሁ ሞገስ የሚባሉ የኦርቶዶክስ ቤተክርስቲያን ሊቅ የግሪክ፣ የዕብራይስጥ፣ የግዕዝ እና ሌሎች አራት ቋንቋዎች አማርኛን ጨምሮ ትግርኛን ጨምሮ በጣም ተናጋሪ ጸሐፊ የታወቁ አባት ሁሉን ሁሉን ይወቅ የሚል መጽሐፍ ጻፉ። የዛ መጽሐፍ ላይ ክርስቶስ ያማልዳል የሚላሉ። በእርግጥ ማርያምም ታማልዳለች ይላሉ። ከዛ እሱን አነበብን፣ ነገረመኝ። አሁን በቤተ ክርስቲያን አባት መጣ ማለት ነው። ከዛ ትልልቅ የቤተ ክርስቲያን አባቶች ደግሞ ሲያስተምሩ ሰማን። ትልልቅ የቤተ ክርስቲያን ትልልቆች ጳጳሳት እነሱም ሲያስተምሩ ሃይማኖታውን እንሰማለን። ስለ ክርስቶስ በጣም ዋጋ የሚከፍል ስለዚህ ያልኩና ይሄንን መጀመሪያ ተቀበልን። ቀስ በቀስ ቀስ በቀስ ስናየው መጽሐፍ ቅዱስን ስናጠና መጀመሪያ ላይ ያናድደኝ ጀመር። በተለይ ክርስቶስ አማላጅ እንደሆነ የሚነገረው በተለይ ዕብራውያን ምዕራፍ 7 እና 9፣ ምዕራፍ 5 እንኳን ደስ ይለኛል። ለምን በስጋ ወራት እንደማለደ ስለሚናገር። ምዕራፍ 7 ግን አሁኑኑ እንደሚማልድ ነው የሚናገረው። እነሱ ብዙዎቹ ሊቀ ካህኖት ሆኑ ምናምን ብሎ ይልና አሁን ግን እርሱ ስለኛ የማይሞት ምናምን በጣም ያናድደኛል። ብቀደው ሁሉ ደስ ይለኛል፣ ግን እኔ ብቀደው እዛኛውን አለ ሁሉ ቦታ። ምዕራፍ 9 ላይ ደግሞ አሁን ስለኛ ይታያል፣ እለት እለት መሞት አያስፈልገውም ግን የሚታይልን ይላል፣ ያለ ኃጢአት ይታይልናል። ከዛ ደግሞ አንደኛ ዮሐንስ ምዕራፍ 2 ላይ ጠበቃ ይላል እና በደንብ ሳየው ጥብቅናው ለኔ መጀመሪያ ለኔ አሁን ለዳንኩት እና ለሚመጡትም ጭምር ነው ይላል። ሮሜ 8 እዛ ላይ ለኛ የሚማልደው የሚለው ሐሳብ በቃ ራሱ አሁን በ2000 የታተመውን የኦርቶዶክስ ያሳተመችው መጽሐፍ ቅዱስ አለ by the way፣ እዛ ላይ እንደኔው የተጨነቁ ሰዎችን ለማጽናናት ነው መሰለኝ የሚፈርደው ብለው ተርጉመውታል። እና ከስር በህዳጉ ላይ ግን በግሪኩ የሚለው የሚማልደው ነው ይላል። ጨዋዎች ናቸው። ቢያንስ ከስር ህዳጉ ላይ እውነተኛውን ነገር አስቀምጠዋል። ብዙዎች ግን ህዳጉ ላይ የማየት ልማድ ስለሌላቸው በዛ ብቻ ሊያልፉት ይችላል። እና በጣም አጣብቂኝ ውስጥ ነበረ። ብቻ ቅድም እንደነገርኩ ከማህፀን ሳለ በእኔ ላይ ያለውን ሐሳብ ያሰበ ጌታ ራሱ እያስተማረ እየቃኘ ዛሬ ላይ አደረሰኝ። ለምንድን ነው ከማህፀን ያልኩ? ኤርሚያስን ከማህፀን ሳለህ በሆድ ሳልሰራህ ብሎ ይነግረዋል አይደለ? እኔ ብላቴና ነኝ ምናምን ሲል እንደሱ አትበል፣ እኔ ያወቅኩህ ከማህፀን የሰራሁህ ያወቅኩህ የቀባሁህ በሆድ ሳልሰራህ ነው ይለዋል። ዳዊትም መዝሙር 139 ላይ ያልተሰራ አካሌን ዓይኖች አዩ፣ የተፈጠሩ ቀኖች አንድ ስንኳን ሳይኖር በመጽሐፍ ተጻፉ ይላል አይደል? እና እዛ ላይ የምገረምበት ነገር ሁሌ የምገረምበት እኔ በእናቴ ማህፀን ውስጥ ሳለው ሞት የተፈረደብኝ ነበርኩ። እናቴ ያን ጊዜ እንደነገርኩ የተወለድኩት ጎባ እንደመሆኑ መጠን ጎባ ነበረች እና ይሄ ልጅ ለሕይወትሽ ስለሚያሰጋሽ መውጣት አለበት ስትባል እኔ ወንድ ልጅ የለኝም ምናልባት ወንድ ቢሆንስ ብላ ሕይወትሽን ያሰጋዋል እየተባለች ሕይወቷን መስዋዕት አድርጋ የወለደች ናት። እና የጌታ ነገር በደንብ እስኪገባኝ ድረስ እናቴ ለእኔ በጣም ሕይወቷን የከፈለች፣ እሷም ትለኛለች፣ እኔ አንተ እኮ የስለት ልጄ ነህ፣ ዋጋ እኮ የከፈልኩብህ ነኝ፣ ትለኛለች። እና በጣም seriously አስባ ነው የምታወራኝ። እና እዛ ጋር ግን በእናቴ ውሳኔ ውስጥ ሆኖ የጠበቀኝ ጌታ ኢየሱስ ነው፣ እግዚአብሔር ነው ብዬ አስባለሁ። ይህ ጨንግፍ ይውጣ ሰው አይሆን የተባለውን ሰው እንዲሆን ያደረገ እሱ እግዚአብሔር ነው። በልጅነቴ ብዙ ለሞት የሚዳርጉ ነገሮች አልፌያለሁኝ ጌታን ከማወቄ በፊት። በጣም ከሚገርመኝ ነገር አንዴ በ10 ዓመት በ11 ዓመቴ 25 ኪሎ ሜትር ርቀት ነው ከሐዋሳ ሻሸመኔ። ድንገት ከቤት ጠፍቼ በእግሬ 25 ኪሎ ሜትር ተጉዤ 2 ሰዓት ባልሞላ ጊዜ ውስጥ ሻሸመኔ ተገኝቻለሁኝ። እና እስከ ዛሬ ድረስ ምንድን ነው ማን የገፋኝ ብዬ ግራ ይገባኛል። የሆነ አንድ መንፈስ ነበር ጮሆ የወጣበት ቀን ትዝ ባይለኝም የሆነ የሆነ ነገር ሆኗል። በህይወቴ ብዙ ጊዜ ራሴን ልጅ ሆኜ ሕፃን ሆኜ ራሴን ጠልቼ መኖር አስጠልቶኝ፣ በተለይ በምታመምበት ጊዜ ሁሉ ራሴን ጠልቼው ራሴን ለመሰዋት የሞከርኩበት ጊዜ አለ። ከዚያ ያተረፈኝ እግዚአብሔር ነው። እኔ ብቻ ሳይሆን ቤተሰቤ ላይም እግዚአብሔር እንደዚህ አይነት ጽኑ ጥበቃ ሲያደርግ አይቻለሁ። ለምሳሌ አባቴ ሁል ጊዜ ሲያስብ አንዲት ቀን አለች ጳጉሜ 2 1968 ከሞት የተረፍኩበት ዳግመኛ እድል የተሰጠኝ ስለሆነ እኔ እኮ ሞቻለሁ የሚልበት ቀን አለ። እና ሊገደል 18 ሰዎች በደርግ ጊዜ በወቅቱ የነበረ እዛ አካባቢ የነበረ አንድ ባለስልጣን 18 ሰዎችን ደርድሮ አባቴ በተአምር ተርፎ 17ቱን ረሽኗቸዋል፣ ገሏቸዋል። እና ከዛ የተረፈ አባት ነው ያለኝ። ሌላም የህይወት ታሪኩም ብዙ እንደዚህ አይነት ነገር አለ። እና የህይወት ውሳኔዎችን ወደዛ ወደኋላ ዞሬ ስመለከታቸው እግዚአብሔር በእያንዳንዱ የእርምጃዎቼ ከኔ ጋራ የነበረው ሀሳብ እንደነበረ አስባለሁ። እና የኔ አመጣጥ ወደ ጌታ በራሱ በእግዚአብሔር ፕሮግራም ውስጥ የነበረ እንጂ እንደኔ የሆነ አንድ ኮሚኒስት ለመሆን የተዘጋጀ እግዚአብሔር የለም ብሎ መጽሐፍ ቅዱስ በማይነበብበት ቤት ውስጥ ያደገ። በነገራችን ላይ እናቴም አባቴም የሆነ ጊዜ በጌታ ነበሩ፣ ወደኋላ የተመለሱ ናቸው። ስለዚህ አማኝ አልነበሩም። አሁንም በራሳቸው መንገድ ነው እየሄዱ ያሉት። እና እኔን ግን እግዚአብሔር በዛ ውስጥ አልፎ እንዳሰበኝ ነው የሚገባኝ። ስለዚህ ይሄ መንገዴ በጌታ የሆነ መንገድ ረጅም መንገድም ቢመስልም በጌታ የታቀደና የታሰበ ነው ብዬ እርግጠኛ ነኝ። ከአብረኝ ከነበሩ ወንድሞች ጋር በዛው የመቀጠል ፍላጎት ነው የነበረን። ጴንጤም ሳንሆን ኦርቶዶክስም መሆን አቅቶን ሳንፈልግ ቀርቶ ሳይሆን፣ ይሄንን በሕያው እግዚአብሔር ፊት በእውነት ነው የምናገረው። በተለይ ይሄንን መልእክት ለሚሰሙ ሰዎች በቅን ልቦና ቢረዱን ደስ ይለኛል። ለምንድን ነው ከጀርባ ምንም የለም፣ እውነትን የመፈለግ እውነትን የመከተል ጉዳይ ካልሆነ በስተቀር አንዳች ገፊ ምክንያት ሌላ ውጫዊ ጥቅምና ደግሞ ድጋፍ አልነበረንም። እና እኔ እንደነገርኩ አገልግሎት የጀመርኩት የዛች የጽዋ ማህበር አስተባባሪ በመሆን ነው። የጽዋ ሙሴ ሆንኩኝ። ከዛ በኋላ እንደኛ ካሉ ሰዎች ጋራ የመገናኘት እድል ገጠመን። እዚህ መገናኛ ላምበረት አካባቢ፣ ከሚካኤል አካባቢ ያሉ ወደ ጉርሾላ፣ ከዛ ደግሞ አሁን ወደ እግዚአብሔር አብ የሚባለው አካባቢ የነበሩ ወንድሞች ጋር ተገናኘን። በነገራችን ላይ መገናኛ አካባቢ ያለው እግዚአብሔር አብ ቤተክርስቲያን እኔ በቀጥታ ባልገኝም ከኔ ጋር አብረው የነበሩ ሰዎች ለምስረታዋ ዋጋ ከፍለዋል። ወይም ደግሞ ለዛ ቦታ ላይ ቦታውን ስታገኝ fundraise በማድረግ ማለት እርዳታ በመሰብሰብ ቦታውን ከሌላ የእምነት ተቋም እንደውም ተናጥቀው በመቀማት እና እንደዚህ ወረራው ላይ ወይም ደግሞ ቦታውን የራስ ማድረግ ላይ የሆነ ስራ ነበራቸው። በኋላ ላይ ነው ያወቅነው እና ከነሱ ጋር ተገናኘን፣ አብረን ተባበርን፣ አንድ ላይ ሆነን። ወቅቱ ዋና እኔ ያልነበርኩም ከኔ በፊት ሌላ ሰው እንዲያስተባብር ከኛ በእድሜም ከፍ የሚል የቤተ ክርስቲያኒቷንም ትምህርት ጠንቅቆ የሚያውቅ ሰው ነበር። እሱ እንዲመራ አደረግን። እሱ ግን ስራ ብዛት ላይ ስለነበረ ብዙ አብሮን አይሆንም ነበረ። ታክሲ drive ያደርግ ነበረ።
እኛ ብዙ ግን የመገናኘት እድል ነበረን። በዚህ አጋጣሚ ሃይማኖት በስላሴ ካቴድራል በኩል ሃይማኖት አበው ከነበሩ ሰዎች ጋር ተገናኘን። እዛም የመጀመሪያውን ጠጣር ትምህርት ተመራርን። አምስቱ አዕማደ ምስጢራት፣ ሰባቱ ምስጢራተ ቤተ ክርስቲያናት፣ ከዛ ቀጥሎ ደግሞ ለመናፍቃን ምላሽ የሚሆኑ ትምህርቶች፣ ያው እንዴት ጴንጤን attack ማድረግ መቃወም እንደምንችል ወይም ደግሞ መጋፈጥ እንደምንችል የሚያስችሉ ትምህርቶችን በደንብ ተማርን። ከዛ እያደግን ዘማሪ ሆንን። በቃ ደስ ይለናል፣ ዩኒፎርም ለብሶ መዘመር እና ሁሉንም ነኝ፣ ዘማሪም ነኝ፣ መሪም ነኝ፣ አስተማሪም ሰባኪም ነኝ፣ ወንጌላዊም፣ ሁሉንም ያለየውን ሁሉንም የሆንኩ ወደ አገልግሎት መጣው። እንዳልኩ መጀመሪያ ላይ ሙሴ ነበር። ከዛ የጽዋው ሊቀመንበር ተባሉ። ከዛ መሪ፣ ከዛ ደግሞ እንዲህ አይነት ሰው መጋቢ ፓስተር ነው የሚባለው ተባለ። ፓስተር ሆንኩኝ። ከዛ እያደግን መጣን። ዝማሪያችን ምናምን ስለነበር አንዳንድ ጴንጤዎች ምናምን ይመጡ ጀመር ወደ እኛ እና ቤት ፕሮግራሞቻቸው ይጋብዙን ጀመር፣ አገልግሉ እያሉ እናገለግላለን። አረሳውም፣ አንድ ቦታ ላይ ነው ላገለግል ሄጄ ጫማዬን አውልቄ ስሰብክ፣ ያው የቆምክባት ቦታ የተቀደሰች ናት ከሚለው የተነሳ ጫማ አውልቀን ነው የምሰብከው። አንድ ሰው ሲያደርግ አይቼ ነው እኔ ከሀረር የመጣ ወንድም። ከዛ ጫማዬን አውልቄ ስሰብክ ግራ ገብቷቸው እና በቃ እንደዛ ብቻ በየቦታው መስበክ ጀመርን። ከዛ ያ ዝናችንን እንዴት እንደሆነ አላቅም እያወጣው እያወጣው ሄደ። ከዛ እዛ ሆነን አንድ አባት አባሴ የሚባሉ አባት፣ አባ ሰላም ይባላሉ። ወደ አርሲ ነገሌ የሚባል ቦታ ተጠርተው አገልግሎት ሲሄዱ ይዘውኝ ሄዱ። ከዛ ይዘውኝ ሄዱና አገልግሎት ለሳቸው ተሰጥቷቸው ነበረና ሲያዩት ፕሮግራሙን የሚመራ ሰው ወደ ጌታ ሄዷል። አልተመቻቸውም። እዚህ ሃይማኖት አበው ስመራ ያውቁኛል። ከዛ በራሳቸው ስልጣን አንተ ምራ አሉኝና ሰጡኝ። የመጀመሪያው ትልቅ አገልግሎት ከከተማ ውጪ አርሲ ነገሌ የሆነ ጊዮርጊስ ይሁን መድኃኒዓለም ቤተክርስቲያን ብቻ ከዚህ ስትሄድ በስተግራ በኩል እንደሆነ ወደ ላይ ወጥቶ እንደሆነ ትዝ ይለኛል። እዛ አገለገልኩ። እዛን ጊዜ ኦርቶዶክስ ነኝ፣ ምንም ጴንጤ መሆን ፍላጎት ላይ አገልግሎት ቀጠለ ቀጠለ። ከዛ ፍቃድ ወደ ማውጣት process ውስጥ ምናምን ስንሄድ officially ከጴንጤ ጋር መገናኘት ያንን መላዘብ ጀመርን። Even ረጅም ጊዜ ጴንጤ መዝሙር አንዘምርም። እንደውም ስንዘምር የነበረው አሁን ለምሳሌ የወንድማችን ተስፋዬ ጋቢሶ መዝሙር በጣም የምወደው መዝሙር ነው። የወንድማችን ደረጀ በጣም የምንወደው እና በኋላ ላይ አቆምን። እንደ ኃጢአት ጴንጤ መዝሙር መዘመር ሁሉ ኃጢአት እንደሆነ ማወጅ ጀመርን። ጭራሽ በኋላ እንደውም ባሰብንና ይሄ የምነግርህ ከዛ process በኋላ እንግዲህ ወደ 4-5 ዓመት በኋላ የጴንጤ መንፈስ መገሰጽ ጀመር። የጴንጤ መንፈስ በኢየሱስም ይወጋ። እንደውም በተለይ ይሄ ገነት ቤተክርስቲያን ቅርባችን ነበረች። እዚህ ቀበና ገነት ድልድዩ ስር ነበረች። ከገነት ቤተክርስቲያን የምትላክ ክፉ መንፈስ እያለን፣ የምሬ እኮ ነው የምነግርህ፣ በኢየሱስም እያለን መገሰጽ ጀመረን። ከዛ ቄስ በሊና ደግሞ famous ነበሩ የዛን ጊዜ በጣም። የቄስ በሊና መንፈስ እያልን በሕይወት እያሉ ቄስ በሊናን አግኝቼ ነግሬያቸዋለሁ ይህን ታሪክ። ገነት ቤተክርስቲያንም እዛው መድረክ ላይ ቆሜ ገና ሳትፈርስ ቀበና ስራ ያለችው የማገልገል እድል ገጥሞኝ ይሄንንም ንስሐዬን አውርጃለሁ። አይዞህ አትሳቀቀል እና ያንን ማድረግ ጀመርን። ለምንድን ነው ይሄንን ያደረግነው ስትል ምክንያት ነበረን። እኛ እውነትን የማወቅ ፍላጎት ነው የነበረን፣ ለማንም የመወገን አይደለም። ልክ ከዛኛውም ስንገፋ ይሄኛውን ትክክል እንዳልሆነ ሲሰማን ልሳን ይናገራሉ ጴንጤዎች፣ እስቲ በልሳን እንፈትሻቸው፣ ትንቢት ይናገራሉ፣ እስቲ በትንቢት እንፈትሻቸው አልንና አንዳንድ በወቅቱ ያገኘናቸው ጴንጤ የሆኑ ሰዎች ጋራ አብረን መጸለይ ስንጀምር እኔ እንኳን direct አላደረግኩትም፣ ግን ለማድረግ ተዘጋጅቼ ነበረ። እንዴት ላደርግ እንደተዘጋጀው እነግርሃለሁ። እና ምን ሆነ፣ ወደ እነሱ ልሳን አጥንተን ሄድን። እውነት ከሆነ ይተረጉሙታል፣ እውነት ካልሆነ ደግሞ እናያለን ብለን ሄድን። ትንቢት ሁሉ ተጠና። አንዳንድ ወንድሞች ትንቢት አጠኑ። እማረሳቸው ልሳኖች አሉ። እኔ ለምሳሌ በጣም እግዚአብሔርን ስለፈራው ለሌላ ነገር እንዳልናገር ፈርቼ በሲዳምኛ፣ ሲዳምኛ አልችልም፣ ያው ሐዋሳ ነው ያደግኩት። ግን ሐዋሳ ከማውቃቸው ወይም ቅርብ ወዳጆቼ ጠየቅኩና በኢየሱስ ስም ተቃጠል ማለት ምን ማለት ነው? አረሳው መገኖ ሲሚግራሚ የሚል ይሄ ነው። መገኖ ሲሚግራሚ፣ መገኖ ሲሚግራሚ፣ መገኖ ሲሚግራሚ እያል በቃ ያንን ለማስመሰል ማለት ነው። አንድም እና ደግሞ አትቃወሙት በኢየሱስ ምናምን ይላሉ። ለምን እንደሆነ አይገባንም። ከዛ ይሄ ብቻ አይደለም፣ ትንቢት ደግሞ ያጠኑ ነበሩ። የአንደኛው ትንቢት ለምሳሌ እየተንቀጠቀጠ በፍርሃት ሁለት ብርቱካኖች ይታዩኛል። አንደኛው ብርቱካን ከላይ ሲታይ በጣም ደስ ይላል። መልአኩ መጥቶ በሰይፉ ሲቆርጠው ግን ውስጡ የበሰበሰ ነው። አንደኛው ብርቱካን ከላይ የበሰበሰ ይመስላል፣ ውስጡ ግን በጣም ያምራል ብሎ ትንቢት ሲናገር ወዲያው yes, yes, yes አይቼዋለሁ ምናምን ብላ አንዷ ተረጎመች። ይህንን እኔም ይህን ራእይ አይቻለሁ፣ ድሮም ጠርጥረን ነበር ውሸታሞች ብለን እኛ እግዚአብሔር ባይረዳን ጴንጤ አይኑን አናይም ነበር። ፈትነናል። አየህ፣ እዚህ ጋር አሁን የግለሰቦች ስህተት አጠቃላይ መጽሐፍ ቅዱስን ስህተት አድርጎ ሊያቀርብልን አይችልም። የሐዋርያት ሥራ ምዕራፍ 2 ላይ ስትሄድ በመጨረሻው ዘመን ከተሰጡት ተስፋዎች ትንቢት፣ ራእይና ደግሞ ህልም ወሳኝ ነገሮች ናቸው። ለእናንተና ለእናንተ ለወገኖቻችሁ በሩቅም ላሉት ሁሉ ብሎ ነው የሚናገረው። ስለዚህ ለሁላችንም የተነገረ ተስፋ ነው። የመንፈስ ቅዱስ ስጦታ ነው ልሳን። በጉባኤ የሚነገር አለ፣ ሰው ሁሉ በሚሰማው ቋንቋ የሚተረጎም አለ። ሳይተረጎም ደግሞ ወይም ተርጓሚ ከሌለ ዝም መባል ያለበት ልሳን አለ። የዛን ያክል ደግሞ በግል ለመታነጽ የምንጸልየው ልሳን እንዳለ እናውቃለን። ያ ሁሉ ግን ማን ያስረዳን ነው በወቅቱ? እዚህ ጋር ሰዎች እኛን ለማምጣት ወይ ከጉጉት የተነሳም ሊሆን ይችላል፣ እኛን ለማምጣት ብለው የሄዱበት መንገድ በጣም የሚያሰናክል ነበር። ስለዚህ ካሴቶቻችንን ደመሰስን። አሁን የፓስተር ዳንኤል መኮንን ስብከቶች ነበሩ። በጣም ወዶ ክትትል አስተማሪኝ የምለው እሱ ነው። በጣም በጣም ለራሱም ነገር ያሉ በጉባኤ መካከል እድል አግኝቼ ጎስፕል ላይ ቤተክርስቲያንም ቆሜ ብዙ ጊዜ መስክሬያለሁ። የክትትል አስተማሪ፣ የደቀ መዝሙር አስተማሪ እሱ ነው ነው የምለው። እንደውም ፍኖተ መንግስትን ስጽፍ ጠቅሼዋለሁ። እዛም ላይ ትልቅ የሆነ impact አለው በእኔ ላይ። እና VCD ማነው VHS ካሴቶች ነበሩ ወይ እንደዚህ በአልበም ከአሜሪካ የሚመጡ ደግሞ የኦዲዮ ካሴቶች ነበሩ። እነሱን ሁሉ አውጥተን አቃጠልን። በላያቸው ላይ መዝሙር፣ የእኛን መዝሙር፣ የእኛን ስብከት ምንድነው ቀረጽን፣ አጠፋናቸው። ጴንጤ መዝሙር አንድ ሰው እንዳይሰማ፣ ይሄ ጴንጤ መንፈስ የአጋንንት መንፈስ ነው አለ። ተቃዋሚ፣ የመጨረሻ ተቃዋሚ ሆነ። አስበው፣ እዚህ ጋር ከኦርቶዶክስ ተገፍተናል፣ እዚህ ጋር ከጴንጤውም የለንም። መካከል ላይ ስንወላውል ለአመታት ቆየን። ይህ በእንዲህ እንዳለ የሆነ ወቅት ላይ ኃይለኛ የሆነ ነውጥ ተፈጠረ። ይህ የተፈጠረው ነውጥ ምንድን ነው? አንዳንዶች ከኛ ቀድመው ዛሬ እኛ የምንለውን መረዳት ጀመሩ። አንዳንዶች ደግሞ አይ ይሄ መንገድ አያዋጣንም፣ ወደኋላ መመለስ፣ ኦርቶዶክስ ሆነን መኖር አለብን አሉ። አንዳንዶቻችን ደግሞ እኔ ያለሁበት group ይህንን መንገድ ይዘን እስከ ዛሬ የመጣ ነው እግዚአብሔር ባመጣን መንገድ ነው፣ እሱም የሚወስደንን መንገድ እንሂድ አለ። የተወሰነ group ወደ ኦርቶዶክስ ተመለሰ። ቀላል የማይባል፣ አሁን አንዳንድ ቪዲዮዎችን ባሳይ ትደነግጣለህ። የሁሉ ሰው አብሯቸው ነበረ። ብዙ ሰው ወደኋላ ሄደ፣ አብሮ ሲመጣ የነበረ። የዛኑ ያክል ቁጥር ያለው ደግሞ ሰው ወደ ጴንጤው ገባ። በተለይ በወቅቱ የነበሩ የ faith movement ኦች በጣም የተነሳሱበት ጊዜ ነበረ። ወደዛ ነው እንዳለ ብዙዎቹ የገቡት። ግማሾቹ ጴንጤ ፕሮቴስታንት ቤተክርስቲያን ገቡ። አንድ ወቅት ላይ እንደውም የሆነ በጉባኤያችን እኔ ብቻ ቀረው እስክል ድረስ የሆንኩበት ጊዜ አለ። በአጋጣሚ አብረውኝ የነበሩ ሁለት ወንድሞች በስራ ምክንያት ወደ ተለያየ ቦታ ሄዱና ሶስት ነበረ ከመሪዎች መካከል እኔ ብቻ ቀረው እና ኃይለኛ ችግር ተፈጠረ። እግዚአብሔር ግን በሚገባኝ ቋንቋ እንደገና ይሰበሰባሉ፣ እንደገና ይመጣሉ፣ ጸንተህ ቁም የሚል ነገር ተናገረ። የተወሰኑ ከስር ያሉትን ሰዎች እያጸናን ቆየን። እንደገና ህብረታችን እንትን እያለች ከዛም ከሄዱትም እየተመለሱ ወደዛም ርቀው የነበሩትም እየመጡ እየመጡ ቤተክርስቲያኒቷ ወደ አንድነት መጣች። የዛን ጊዜ ልክ ቅርጽ ያለው አመራር ይዘን ለጥቂት ዓመታት ደግሞ አብሬ ማገልገል ጀመርኩ ማለት ነው። የመጀመሪያው ትልቁ ከባድ አጋጣሚ ጌታን ካወቅን በኋላ የገጠመን ከፕሮቴስታንት ወገን የሆኑ ያሳዩን የተሳሳተ ልምምድና እውቀት ነው። ምክንያቱም እኛ ለመፈተን የሄድነው እግዚአብሔርን በመፍራት ማለት ልሳን እውነት ነው እውነት አይደለም። ምክንያቱም የሚያስተምረን የለም። ሁላችንም ልጆች ነን። በወጣትነት 20 ዓመት ያልሞላን አብዛኞቻችን እንደዚህ አይነት እድሜው ስለሆንን ያንን መፈተን ፈለግን። ግን በተሳሳተ እንደውም የበለጠ ስህተት ናቸው የሚለውን የሚያረጋግጥልን ነው። ያዝነው ይዘነው የነው ልሳን በመንፈስ ለመለየት አልቻሉም። እንደውም አረጋገጡልን። ትንቢት የውሸት ስንሄድ እኔም አይቼዋለሁ የሚል ሰው ሲነሳ ወይም ስትነሳ ምን ያህል ከባድ እንደሚሆን እሱ የመጀመሪያው አጋጣሚ ነው። እንደ እውነቱ ከሆነ ይሄንን አልፈን ወደ ጌታ መምጣት መቻል የእግዚአብሔር መለኮታዊ ጥሪ ምን ያህል የታመነ እንደሆነ ይገልጽልናል። ሁለተኛው የገጠመኝ በህይወቴ የገጠመኝ ነገር አማራጭ መንገዶች በፊት ለፊታችን ሆነው በየት እንሂድ የሚለው በገጠመን ጊዜ ነው። ያ እውቀት ትክክል እንዳልሆነ ገባን። የመጽሐፍ ቅዱስ እውቀት ያዝን። ግን ግማሹ ወደ ነበርንበት እመለሳለሁ ሲል፣ ግማሹ አይኔ ጴንጤ ነው መሆን ፈልገው ምን አጨናነቀኝ ብሎ ሲል፣ ግማሹ ደግሞ እስቲ የሚሆነውን ነገር እኒህ የሚለውን ነገር በዚህ መካከል ለማየት ሲሞክር እሱ በጣም ከባዱ አጋጣሚ ነበር። ምክንያቱም ያን ሰሞን አይረሳኝም። የሄዱትም የመጡትም ይሳለቁብሃል ማለት ሁለቱም ትክክል እንዳልሆንክ እስካሁን የመጣበት መንገድ ልክ እንዳልሆነ ይነግሩሃል። በጣም የሚገርመው ነገር የዚያን ጊዜ የነበሩ ሰዎች ለምሳሌ አውስትራሊያ አንድ ፓስተር አለ፣ አሜሪካ ብዙ ፓስተሮች አሉ፣ እዚህ ሀገር በጣም ብዙ አገልጋዮች አሉ፣ እዛ ውስጥ የነበሩ ማለት ነው። እና ግን ጊዜው በጣም ፈታኝ ወቅት ነበር። የማትከባበርበት ወቅት ነበር፣ የማትሰማማበት። ምክንያቱም የወጣትነት የጎረምሳ አስተሳሰብ ነው ያለን ወቅቱ። ይሄኛው ሁለተኛው ከባዱ ጊዜ ነበር። ሶስተኛው ጊዜ ደግሞ እንደምንም ብለን ተያይዘን አንድነት ሆነን ከዛም ያለው ከዚህም ያለው ተሰባስቦ በአንድነት ጉዞ ከጀመርን በኋላ በተለይ በእኔ ማንነትና የአመራር ብቃት ላይ ጥያቄ የተነሳ ጊዜ ነው። ያን ጊዜ አልፈን ያንን ወቅት አልፈን ተሰበሰብን። ሁሉም ወደዚህ እኔ ወደ ነበርኩበት ወይም ብቻዬን ቀርቼበታለሁ ወደምለው ህብረት ከመጡ በኋላ የማንነት ጥያቄ ተነሳ። መሪ ሊሆነን ይችላል አይችልም? ምክንያቱም አንዳንዶች አይተው መጥተዋል። እንደኔ አይነት መሪ ምን ሊሆን እንደሚገባው ይሄ ሊሆን ይገባል ብለው የራሳቸው ስዕል ከየቦታው ነበራቸው። እና በተለይ አንድ ሁለት የአዳር ስብሰባዎች በአንድ ዓመት ልዩነት ውስጥ የነበረው ጊዜ በጣም ከባድ ነበር። እና እየተሰበሰብን ሌሊት በጣም ረጅም ሰዓት ነው የምንነጋገረው። ያው ወጣትነት ጉርምስናው ትሰበራለህ፣ ያመሃል፣ ይጎዳሃል ብሎ ነገር የለም። ሁሉም እንደ ልቡ ነው የሚናገረው። እኔ ደግሞ እንዳልኩ ህይወቴን ሁሉ እዚህ ጋር ነው የሰጠሁት። ማለት የወርቃማ የምለውን የወጣትነት ጊዜን መስዋዕት ያደረኩበት ይሄ ነው። እና እየገፋ እየገፋ ሄዶ በተለይ የሆነ ወቅት ላይ በቃ ከአቅሜ በላይ ሲሆን በቃ 3 ቀን ሰጣችኋለሁ፣ እናንተ ሌላ መሪ ማነው 3 ወር እሰጣችኋለሁ፣ በ3 ወር ውስጥ የተሻለ መሪ የምትሉትን አሰናዱ ብዬ እድል ሰጥቻቸው ወጣሁ ከስብሰባው። ያው እኔም የወጣትነት ግለቴ እንዳለ ሆኖ በጩኸት በምናምን ነው የምናገረው። በጣም aggressive ትሆናለህ የዛን ጊዜ። እና በ3 ቀን ጨርሰው በቃ እኛ በምንለው በዚህ መንገድ መሄድ የማትችል ከሆነ ያለውን ነገር አስረክብ ሲሉኝ እንደ እብድ ሰው ነው እየጮህኩ የወጣሁት። እንደዚህ እያልኩ እግዚአብሔር እይ እይ እና በቃ ከዛ በኋላ እሱ ጋር በጣም ከባዱ የህይወቴ ከባድ ውሳኔ ነበር። እና አሰብኩ ሳየው ብዙ የተቃጠሉ በጣም ያረጀው መስሎ ተሰማኝ። ገና 20ዎቹ አጋማሽ ላይ ነው ያለሁት፣ ግን በጣም በቃ ጊዜ ባከነ መስሎ ተሰማኝ። ዘመን የሄደ መሰለኝ። ምክንያቱም ምንድን ነኝ ስል ምንም በቃ ያለፉትን 10 ወይም እንደዚህ ዓመታት ጌታን ወይም 7 8 ዓመታት ጌታን ከማገልገል ውጪ ሌላ ምንም የሚታየኝ ነገር አልነበረም። እና ድንገት አብረው የሚኖሩ፣ አብረው ያደጉ ወንድሞች አንተ ምንም እንዳልሆንክ ሲነግሩህ፣ አትችልም ሲሉህ፣ በተለይ አንድ ወንድም በጣም በቃ አይራራልኝም። አብሮኝ በጣም ያደገ፣ ቤቴን ጓዳ ጎድጓዳዬን የሚያውቅ ወንድም ነው። በተሰበሰብንበት ሁሉ ይጠብቀኝና አንተ ማስተማር አትችል፣ መምራት አትችል፣ ራዕይ የለ፣ ዝም ብለህ ቅዠት እያመጣህ እዚህ ከየቦታው እየቃረምክ፣ ቃል በቃል ነው የምልህ፣ ሲነግረኝ ልክ ናቸው ነው የሚለኝ ውስጤ። ለምን እነዚህ አብሮ አደጎቼ ናቸው፣ በትክክል እየነገሩኝ ነው። እና በቃ እኔ ባልችል ነው፣ ምንም እውቀት የለኝም፣ ባልችል ነው ብዬ ራሴን አሳመንኩት። እና በቃ ጥዬ ወጣሁ። ምንም የለኝም ማለት ለኑሮም የሚሆን የለኝም፣ ድሮም የለኝም። የዛን ጊዜ ምንድነው church ነው ወደ መሆን አድገን ስለነበር ቤት ኪራይ church ይከፍሉልኛል እና ሞባይል ስልክ ነበረኝ፣ እሱን ይከፍሉልኛል። ከዛ ውጪ በእምነት ነው የምኖረው እንጂ ምንም የለኝም። ከቤቴ ከቤተሰቦቼ ወጥቻለሁኝ። ወደ ቤተሰቦቼ መመለስ አልችልም። ምክንያቱም አባቴ በተለይ በጣም የሆነ ነገር እንድሰራ፣ እንድማር፣ እንድሄድ ይፈልጋል። እኔ ደግሞ የመረጥኩት መንገድ ይሄ ነው። ሌላ ነገር መሆን አልችልም እና ምንድን ነው የምሆነው ብዬ ሳስብ አንድ cousin ኤ ወደ ጌታ የሚያመጣችኝ እሷ ናት። ዱባይ ትኖር ነበር እና መራዬ ዱባይ እኮ ፓስተር የለንም እና እዛ እኮ ብትመጣ ነው ትለኝ። Okay፣ ፓስተርም እየሆንኩ እየሰራሁ ከዚህ በኋላ ኑሮ መጀመር አለብኝ ቢረፍድም ብዬ ልሄድ ተዘጋጀሁ። እና ተዘጋጅቼ አንድ ቀን የቤተ ክርስቲያን በጣም የተወደዱ እህቶች አሉ። የጸሎት አገልግሎት አርብ አርብ እንጸልያለን እና ያ ጸሎት አገልግሎት እኔው ነኝ የመሰረትኩት። እዛ ላይ እንድገኝ ግድ አሉኝ። ያው ሰው ስለማከብር እንጂ መጸለይ ምናምን አልፈለኩም። እዛ ጸሎቱ ህብረት ላይ ስሄድ እየተቀባበሉ መልእክት ትንቢት ማምጣት ጀመሩ እና በተለይ አንድ የታመነች እህት እስካሁንም አለች። በቃ እግዚአብሔር በጣም የሚጠቀምባት፣ የአፏ ቃል እንደ ሳሙኤል ጠብ የማይል፣ ምንም ሌላ ስውር ነገር የሌላት፣ ጌታን ከማምለክ ውጪ በቃ በዜማ መራዊ መንገድ እንደጀመርክ ጌታ ያሳየኛል። ልትሄድ ከሰዎች ጋር እየተነጋገርክ ነው እና እያወራህ ነው ልትሄድ እና እግዚአብሔር አርፈህ ተቀመጥ ይልሃል። የኔ መንገድ አይደለም፣ ውጭ መሄድ አይቀርም፣ ግን የኔ መንገድ አይደለም፣ እረፍ ይላል። አንተ ውስጥ ገና ብዙ ትልልቅ መጽሐፎች አሉ። እዚህ ሀገር በጣም ብዙ ምሰጥ መድረኮች አሉ። በጣም አዘንኩ። አሜን አላልኩ፣ ተበሳጨሁበት። እግዚአብሔርን ያልኩት የእውነት አሜን አላልኩ። እነሱ ራሱ አኩርፌያቸው ሄድኩ። ራሱ ስገባም ኮረፍ ብዬ ነው እንትን ያልኩት፣ ስወጣም የባሰብኝ እና ጌታን ያልኩት ምን ልሁንልህ? እሺ እኔ ይሄን ሁሉ ጊዜ ልማርበት የምችለውን ጊዜ መማር እየቻልኩ አልተማርኩበትም። መስራት መነገድም አልነገድኩም እና ምን እንደሆነ የምትፈልገው? እግዚአብሔር እንደዚህ ነው ያወራሁት። ለምን ማለት ቤተሰቦቼ በጣም መክረውኛል። አባቴ በተለይ በጣም ረጅም ሰዓት 2 ሰዓት 3 ሰዓት ይመክረኛል። እኔ ፓስተር ማድረግን የተማርኩት አባቴን በመስማት ነው። አሁን ሰው ሲያወራ ረጅም ሰዓት ማድመጥ እችላለሁ ሳላቋርጥ እና ስለ ኑሮ የማረሳቸው ምሽቶች ከሱ ወጥቼ ወደ መኝታዬ ሰርቪስ ክፍል ውስጥ ወደ ያለሁበት መኝታ ሲሄድ እንደዚህ ሰማያትን እያየሁ ጌታ ሆይ ብያለሁ። ስራ አስቀጥሮኝ ሞክሬ አውቃለሁ። አቋርጬ ወጥቻለሁ። ያስገባኝንም ትምህርት በቅጡ በስርዓት አልተማርኩትም። የሆነ ዲፕሎማ ያገኘሁበት ትምህርት አለ፣ ግን በቅጡ ስራዬ ብዬ አልያዝኩትም። ህይወት ማለት ለእኔ አገልግሎት ነው፣ ጌታን ማገልገል ነው። የዛን ጊዜ ምንም መሆን አልችልም እና በቃ የነበረኝ እድል ወደዛ መሄድ፣ ነጋዴ መሆን። ደግሞ ሰው አገኘው። አንድ ወዳጄ አጋጣሚ አባቱ promise አድርገውት ብዙ ሺህ ብር፣ በወቅቱ በጣም ብዙ ሺህ ብር ነው፣ ወደ ከ250 ሺህ እስከ 300 ሺህ ብር invest እናድርግና ስራ እንጀምራለን። እኔ ዱባይ ሄጄ እቃ ልልክለት፣ እሱ እዚህ ሊሸጥ ገበያውን ያውቀዋል። በቃ ተሰናድተናል። ፓስፖርት ከሰው ተበድሬ አወጣው፣ ለጉዞ ተሰናዳው። ቀላል ነበረ ለመሄድ። እዚህ መካከል ነው የመጣው መልእክቱ። በጣም ተበሳጨው እና ግን ጌታን ወዳለው፣ እሱ ተናገረ ከተባለ አደምጣለሁ እና ጌታ መንገዶች አሳየኝ። መንገዶቹ ምንድን ነው? እስከ ዛሬ ድረስ ሰብኬው አላውቅም። ይሄንን መንገድ የሚል ስብከት ግን ተሰብኬያለሁ። እኔ በጣም ይገርመኛል። ለምንድን ነው ሰብኬው የማላውቀው? ላይ ይሄው 20 ምናምን ዓመት ሆነው ይሄ የምነግርህ ታሪክ። መንገድ የሚለው ምንድን ነው? አዎ ያ አሁን ልክ 20 ዓመት አካባቢ አይደል? አዎ፣ ያ መንገድ የሚለው ስብከት ከምንድን ነው የሚጀምረው? የሙሴ መንገድ ነው። ከዛ በፊት የአብርሃም መንገድ ይለኝና አብርሃም ትዕግስት አጥቶ እንዴት አጋር ጋር እንደገባ፣ ከዛ በኋላ የዮሴፍ መንገድ እንዴት በወንድሞቹ ቸል እንደተባለ፣ መጨረሻ ላይ ምን እንደሆነ፣ ከዛ የሙሴ መንገድ እንዴት frustration ውስጥ ገብቶ ሙሴ እንደሄደ፣ ብቻ በርካታ ቅዱሳንን የአባቶችን እያሳየኝ ቆይና ለራሴ ነው የሚሰብከኝ እግዚአብሔር። መጨረሻ ላይ የዮናስ መንገድ የሚል፣ ዮናስ የማይገባው መርከብ ውስጥ ገባ እና ሰው አከሰረ፣ አንተም ይህን ሰው ታከስረዋለህ አለ። ለራሴው በሚገባኝ መንገድ እግዚአብሔር አሁን እግዚአብሔር ተናገረኝ ማለት ከባድ ነው መንገዱ ስለሚለያይ እና ለእኔ በሚገባኝ መንገድ ነው ይሄንን በምሰማው መንገድ ነው የተናገረኝ። እሺ አልኩኝ፣ ታዘዛለሁ። መሄድበትን አላውቅም እና ደስ ይለኛል እግዚአብሔር ሲያባብል፣ አባብላታለሁ፣ ወደ ምድረ በዳም ወስዳታለሁ። እና እግዚአብሔር በወቅቱ የመሰለኝ ወዲያው የሆነ በቃ የሆነ ነገር ላይ የሚያወጣኝ፣ አይ አይደለም፣ እንደሱ አይደለም ያደረገው፣ በረሃ ነው የወሰደኝ። ጭል ያለ በረሃ፣ ጭራሽ ወዲያው ቤት ኑሮ መሰረትኩ። ከባድ ጊዜ አሳለፍኩ። ከባድ ማለት በጣም ወዳጆቼ ናቸው፣ ጓደኞቼ ናቸው። Still ከሰው ፊት እግዚአብሔር ሲሰውርህ አይተህ ታውቃለህ? ማለት ማንም እንዳይራራልህ ረሃብን፣ ማጣትን፣ የአገልግሎት በሮች መዘጋጋትን፣ አገልግሎት በሮች ተዘጋጉ እና የምመራበት የነበረው fellowship ህብረት ሄጄ ክትትል ትምህርት ላስተምር በቃ ይሄን ፈቃዱልኝ አልኩ። No፣ አይሆንም አሉኝ። Library ነበረን፣ በጣም የሚገርም library እና እሺ library ልስራ አልኳቸው። አይሆንም። እና አንድ ዓመት ከ3 ወር ጠበቅኩ። እሑድ እሑድ እየሄድኩ እያመለኩ ዝም ብዬ ከአንድ ዓመት ከ3 ወር በኋላ በሆነ ምክንያት በቃ አቃተኝ። ወጣሁና ሌላ church ዝም ብዬ መሄድ ጀመርኩ። አዲስ አበባ ውስጥ በወቅቱ አሉ የተባሉ፣ ተነሱ የተባሉ አንድ church አልቀረኝም። ሁሉም ቤተክርስቲያን እሄዳለሁ። እሑድ ቀን ሄጄ እካፈላለሁ። ዛሬ አንዱ ከሄድኩ ሌላ፣ በቃ famous የተባሉ ስመ ገናና የሆኑ ቤተክርስቲያናት ሁሉ ሄድኩኝ። የሚገርምህ ዛሬ almost ሁሉንም መድረክ ላይ ቆሜያለሁ። የእሑድ ጉባኤያቸው ላይ 80-90% ላይ ቆሜያለሁ። የሄድኩባቸው ቦታዎች ላይ እሑድ ጉባኤ ባልቆም ቢያንስ ሰርግ ሰብኬያለሁ። እነዛ መድረኮች እዛ ግን ጌታ ያስተምረኝ ጀመር። ሰዎች እንዴት ባለ ሁኔታ ህዝብን ጌታ ሆይ እኔም እንደዚህ ነው ስቆም የምሆነው። አንድ ቀን እንደውም ጌታ ምን አስተማረኝ፣ የሆነ ወንድም እዛ የምንሄድበት ቦታ ሄዶ አጋጣሚ እኔ ሌላ ቦታ ሄጄ እሱ ሄደና ሲመለስ በጣም ተርቦ ጌታን ቃል ሄዶ ጠኔ ይዞት መጣ። በጣም ተናዶ ዛሬ ቤተክርስቲያን ምናምን ሲል ጌታ ሆይ እኔም ስቆም አደራህን ሳልዘጋጅ፣ ይሄ ከዝግጅት እጥረት የተነሳ መድረክ ላይ እንደ ልብ መሆን አለ አይደለ? እኔ እግዚአብሔርን መድረክ እንዳከብር ሆንኩ። እና በዚህ መካከል ሰሊሆም የምትል ጋዜጣ መስራጫ 4 ገጽ ወይም 8 page ያላት ጋዜጣ በ A4 size እሷን እያልኩ መጻፍ ጀመርኩ። እና እሷን ለሰዎች እሰጣለሁ፣ እደሰታለሁ በቃ። እና ማተሚያ ቤት ወዳጆች ያሉ እነሱ ያትሙልኛል፣ ሳገኝ ከፍላቸዋለሁ። እንደዛ እያደረግኩኝ እና አንድ ቀን አንዱ ሰው ዳቦ ጠቅልሎበት አየሁ ጋዜጣው። ወይኔ እኔ በወቅቱ 2 ብር በነፍስ ወከፍ ለጋዜጣው አወጣለሁ። 2 ብር ለእኔ በጣም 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 ብዙ ነው። እና ዳቦ ጠቅልሎበት ሳይ አዘንኩ። ከዚህ በኋላ no ቋሚ ቅርስ የሚሆን ነገር መስራት አለብኝ ብዬ ለላቀ ሕይወት ስርዓት ከጌታ ዘንድ የተለቀቀ ቱንቢ የሚል የተራራው ትምህርትን ጻፍኩ። ከዛ እሱን ጻፍኩኝና እንደምንም አሳተምኩት። ሳሳትመው ኖሮኝ ሳይሆን ማተሚያ ቤቱ ወዳጆቼ ስለሆኑ በዱቤ ነው ያሳተምኩት። ከዛ አንድ ወዳጄ ያ ዱባይ ሊልከኝ የነበረው ወዳጄ ከፍልሃለሁ ግማሹን ስጠኝ አልኩት። 3000 መጽሐፍ ለማሳተም 26,000 ብር ነበር የሚያስፈልገው። 13,000 ብር ሰጠኝ። 13,000 ብር ከፈልኩና እኔ ምንድነው ወዲያው ሽጬ እሱንም የማተሚያ ቤቱን 26,000 እንደምዘጋ ነበር የመሰለኝ። ወይ ጉድ መጽሐፉ አልሸጣል። ጭራሽ ቤቱ ውስጥ ረበረብ ነውና እላዩ ላይ ፍራሽ አድርገን ሌላ ተጨማሪ አልጋ ሆነልን። አይሸጥም። ጸጥ በቃ በጣም በቃ discourage ያደርግ ነበረ። ግን በቃ በዚህ ሁሉ መካከል እግዚአብሔር በር ሲከፍትልኝ መጽሐፎችን እየወሰድኩኝ ስሰጥ መጽሐፍት ቤት ማቅረብ ራሱ በጣም ጭንቅ ነበር። ለምን መራዊ የሚባል ሰው አያውቁ። ሲሄድ መካነ ኢየሱስ ሲሄድ ቆይ እስቲ ብለው ወር 2 ወር እናንብበው ብለው ያቆዩኛል። መሰረተ ክርስቶስ ሲሄድ ወይም ራእይ ሲሄድ እንደዛ ነው የሚያደርጉት። ቀስ በቀስ እግዚአብሔር በሮችን እየከፈተልኝ እያገለገልኩ መጽሐፉም እየታወቀ እኔም እየታወቅኩ እየታወቅኩ መጣሁ። እንዴት ሆኖ እንደሆነ ሳላውቀው ቅድም እንዳልኩ እነዛ ድሮ የምሄድባቸው መድረኮች ላይ መቆም ጀመርኩ። በቃ እግዚአብሔር በቃ ተወዳጅ ተቀባይነት ያለው ሰው የሆንኩኝ ሄድኩኝ። አንዳንዶቹ አሁን በጣም የምገረመው በዛ እድሜና በዛ ማንነት ለምሳሌ በቀደም ስደነቅ ነበር። ጎተራ ሙሉ ወንጌል በጣም አገለግል ነበር። ሙሉ ወንጌሎች በጣም ብዙ አገልግል። በዚህ አጋጣሚ ሙሉ ወንጌልን በጣም በጣም እግዚአብሔር በዛን ዘመን ጸጋዬን ተቀብለው ለዛሬው ማንነቴ ትልቅ ስፍራ የሰጡኝ መካነ ኢየሱስ ቤተክርስቲያን በተለይ እንጦጦ መካነ ኢየሱስን የመሳሰሉ ገነት ቤተክርስቲያን፣ መሰረተ ክርስቶስ በጣም በቃ እድሉን ሰጡኝ እና አሁን ላይ ቆሜ እኔ በእነሱ ቦታ ላይ ብሆን እድል እሰጥ ነበር ወይ? ግን አይመስለኝም። ግን እግዚአብሔር ስለሆነ እየከፈተ እየከፈተ መራዊ የሚባል ሰውዬ የሆነ ሰው ኖረ ማለት ነው። እና እነዚህ challenge ኦች ከባድ ነበሩ። ከዛ በኋላ ሌላ ቤተክርስቲያን በመካከል join አደረኩ። በጣም የሚያቀኝ ሰው ስለነበር ተስፋ ነበረ። ጥቂት ጊዜ ከተቀመጥኩ በኋላ እግዚአብሔር እዛም እንዳልሰነበት በጣም በቃ discourage ሆንኩ። ማለት እንዴት ነው ብዬ እዛ ደግሞ ሌላ ታሪክ ነው የተፈጠረው። በጣም ተጠንቅቄ መጠንቀቅ ብለህ ስህተት እንዳልሰራ submit አድርጌ በፓስተሮች ስር ሆኜ ነበር ለመኖር ጥረት ያደረኩት። ያው ወደፊት በህይወት ታሪክ ዝርዝሩን እናገራለሁ። ግን በጣም የሚገርመኝ አንድ ሰው አሁንም ሌላ ሌላ challenge የገጠመኝ እንዳልኩ ቤተሰቦቼ በሰው ተሰናክለው ነው ከጌታ ቤት የራቁት። አባቴ እንደውም በሚሽነሪዎች በነጮች ነው የተሰናከለው። እናቴ ደግሞ አብረዋት በሚጸልዩ ሰዎች፣ በነገራችን ላይ እናቴን ሲያስተምሯት የነበሩ እነ ፓስተር ጻድቁ ናቸው። እንደውም አገልግሎት እንደጀመርኩ እንደዚህ ለብሼ ስወጣ ጽድት ብዬ ያንን ጻድቁን ይመስል ትለኛለች። ይሄ ጻድቁ የሚባል ሰውዬ መቼ ይሆን የማየው ብዬ እመኝ ነበር። አንድ ቀን አገኘሁትና አሁን በጣም ወዳጄ ነው ፓስተር ጻድቁና፣ አንተ ጻድቁ አልኩት። ማለት በቃ እንደ ቤተሰብ ነው የማየው። እና ሲነግረኝ የዛን ጊዜ ኖሯቸው አይደለም ግን ጽድት ብለው ያላችን አንድ ሸሚዝ ልትሆን ትችላለች አለ ያለችን፣ ያችን ግን ጽድት አድርገን ለብሰን ነው የምንወጣው አለ። እና ሞገስ የእግዚአብሔር ሞገስ ነው በላያቸው ላይ ነበረውና ሁለቱም ወላጆቼ ተሰናክለው ነው ከጌታ ቤት። እኔም በጣም ከባዱ ነገር የገጠመኝ ነገር በሰው በተለይም በጣም በቅንነት እኔ አልሳሳትም እያልኩ አይደለም፣ ፍጹም ነኝ እያልኩ መልአክ ነኝ እያልኩ አይደለም። ግን ብዙ ጊዜ መከራ የሚገጥመኝ በሆንኩት ወይም ባሰብኩት በኖርኩት ሳይሆን ባልሆንኩት ባላሰብኩት ነገር ነው መሆኑና እንዳልኩ 6 ዓመቴ ላይ አንድ ብር ሳልሰርቅ ያስገረፉኝ ሴትዮ ከዛን ጊዜ ደግሞ በህይወቴ ውስጥ የሚከተለው እኔ ባልሆንኩት ወይም ባላሰብኩት ነገር ነው። ብዙ ስህተት ቢኖርብኝም እንደው በስህተቶቼ ብዙ ጊዜ እግዚአብሔር አሳልፎ አጋልጦ አይሰጠኝም። ግን በቃ ቅን ባሰብኩት ነገር መከራ ውስጥ አልፋለሁ። እና እዛም የሚገርም ነገር አንድ ሰው መጣና አንድ ቀን እዚህ የገባሁበት ቤተክርስቲያን እግዚአብሔር ቀብቶሃል ለዚህ ቤተክርስቲያን በጽሁፍ ነው የሰጠኝ። Still አለ ለታሪክ ተቀምጧል። ምንድነው የጌዲዮንን ታሪክ አንስቶ እግዚአብሔር ለዚህ ቤተክርስቲያን አስነስቶ አንተ ግን ትፈራለህ፣ ታፍራለህ እንጂ እግዚአብሔር ይሄው ብሎ በጽሁፍ፣ አሁን እኔ በአፍ ብናገር ሰው አያምነኝ። በጽሁፍ ነው የሰጠኝ። ቀን አለው፣ ስም አለው፣ ሰዓት አለው፣ እለት አለው፣ ፊርማም አለው የሰውየው ሰጠኝ። ኧረ አንተ ሰውዬ እኔ አታነካከኝ፣ እኔ አርፌ ማገልገል ነው የምፈልገው submit አድርጌ ብዬ ምናምን አልኩኝ። በወሩ ያው ሀሳብ የእኔ ሀሳብ ሆኖ ለአብረው ለሚያገለግሉ ፓስተሮች ደረሰ። ስጋት ልሆን እንደምችል አይነት እግዚአብሔር ዝም በል አለኝ። ጸጥ በል፣ ምንም አትበል፣ እንዳትከራከር አለኝ። ያ ጊዜ ከባድ ጊዜ ነበር። ግን እግዚአብሔር ደግሞ ሌላ መንገድ ነበረው ለካስ። በዛ ውስጥ ሆኜ ሌሎች መጽሐፍት መጻፍ ጀመርኩ። የመጀመሪያ የጻፍኩት ጽሁፍ ከዛ ከወጣ በኋላ ደግሞ ፍኖተ መንግስት የሚለው መጽሐፍ ጻፍኩኝ። ፍኖተ መንግስት ለእኔ በጽሁፍ ስራ በቃ turning point ነው። ሌላ አንዳንዴ ምን መሰለህ፣ አንድ ጊዜ ዳን ስለሺ ሲሰብክ በልጅነት የሰማሁት እግዚአብሔር ውጣ ሲልህ ካልወጣ አለቃ ያስወጣሃል ይላልና እያንዳንዱ የህይወቴ መንገድ እኔ ሰዎች ዛሬ ከማንም ጋር አሁን የነገርኩ ታሪኮች ሁሉ እንደ ታሪክ አውሳቸዋለሁ እንጂ ቂምና ጥላቻ የለብኝም። በጣም ወዳጆቼ ናቸው እነዚህ የምልህ ከአብዛኞቹ ጋራ። አሁን ወደዚህ ስመጣ ለምሳሌ ከአንደኛው ጋር እያወራሁ ነው የመጣሁት እዚህ እስክደርስ ድረስ በጣም ወዳጆቼ አላነሳውም። Even ለምን ሆነ ብዬ አልጠይቅም። እግዚአብሔር የተጠቀመበት መንገድ ነው። በዛ ጊዜ ውስጥ በጣም ተርቤያለሁ፣ በጣም ተቸግሬያለሁ፣ በጣም መከራ የመከራን ጥግ አይቼዋለሁ። በጣም እንዳልኩ ነው። እነዚህ ጊዜያቶች ሁሉ ያስከፈሉኝ ዋጋ አለ፣ ትልልቅ ዋጋዎችን። የነዛ ድምር ውጤት ህይወቴን አናግቶታል፣ ማንነቴን ፈትኖታል። ግን እግዚአብሔር በቃ መንገዱ ከሆነ ምን አደርጋለሁ? ቅንነት ፊቱን ታየዋለች የሚለው ቃል ይመስጠኛል። እና በቅንነት ለመጓዝ በተቻለ መጠን በማንም ላይ ክፉ ነገር ላለማድረግ እጥራለሁ። ግን በአንድም በሌላ መንገድ ሰው ስትሆን መጉዳት አይቀርም እና ጎድቼም ሊሆን ይችላል፣ አሳዝኝም ሊሆን ይችላል። ምክንያት ሰበብ ሳይኖራቸው ቀርቶ አይደለም። ግን በብዙ መንገድ በእንዲህ አይነት መንገድ ውስጥ እንድጓዝ ተገደድኩ። ግን ከዛ ውስጥ ፍኖተ መንግስት ደግሞ ተወለደ። ድንገት እዛ ውስጥ እዛ መከራው ሳልፍ ፍኖተ መንግስት ሌላ መራዊ ይዞ ተከሰተ። በጣም ብዙ ኮፒ ነው የሸጥኩት by the way ወይም ያሰራጨሁት ማለት እችላለሁ። እንደውም አቁሜው ነው እንጂ እስካሁንም ድረስ በጣም ብዙ ይሄዳል። በኢትዮጵያ መጽሐፍ እንትን ምናልባት ጥሩ ታሰራጩ ሰዎች መካከል አንዱ ልሆን እችላለሁ። እና እንግዲህ እነዚህ challenge ኦች እስካሁን እስከ ቅርብ ጊዜ ድረስ ማለት ይሄ ማለት እስከ ዛሬ 10 ዓመት ምናምን ያለውን challenge ነው የነገርኩ አላቋረጠም። ከባድ ከባድ challenge ኦች አሉ። አሁን ይመጡ የነበሩ እንደው ታሪኩን እንዳይዛባ ብዬ ነው እንጂ። የመጀመሪያው ራሱ እዛ ጽዋ ማህበር ላይ ጌታን ያገኘሁበት ቀን ነው።
ነግሬ እንደሆን በጣም ብዙ የህይወት ጥያቄዎች፣ ህመም፣ መከራ፣ የወጣትነት ጥያቄ፣ የቤተሰብ ጥያቄ የነበረብኝ ነው። ያቺ ቀን ፍጹም የሆነ ፈውስ ያገኘሁበት ነው። ማለት በስጋዬ ፈውስ አግኝቻለሁ፣ በመንፈሴ በነፍሴ እረፍት ሆኖልኛል። የማረሳው አንደኛው አጋጣሚ ይሄ ነው። ሁለተኛው መንፈስ ቅዱስ በህይወቴ ደግሞ የተለየ ነገር ያደረገ ቀን ማለት ተቀብዬ መንፈስ ቅዱስ ሰዎች እንደሚያደርጋቸው መሆን ፈልጌ ነበር። ከጣለም ለመውደቅ ተዘጋጅቼ ነበር። ካንቀጠቀጠም ለመንቀጥቀጥ፣ ካስጮህም ለመጮህ። እኔን ግን በዛ መንገድ አይደለም የተገናኘን። ሳቅ፣ ረጅም ሳቅ፣ ከዚህ ውስጥ የሚመጣ ሳቅ። ከዛ በኋላ ነው Laughing Revival ምናምን የሚባል ነገር እንዳለ የሰማው። ፍጹም ሐሴት ማድረግ፣ በደስታ መፍከንከን፣ ደስታ እዚህ ውስጥ ረጅም የማረሳው ረጅም ሰዓት ሳቅኩ። ሁለተኛው መነካት እንደው ትዝ የሚለኝ አሁን። ሶስተኛው መነካት የማረሳው ሙሉ ለሙሉ የሙሉ ጊዜ አገልጋይ መሆኔን የወሰንኩበት መነካት ነው። እየሄድኩ መንገድ ላይ አንድ ቀን ጌታ በጣም በቃ እወድሃለሁ እኮ ምናምን እያልኩ በጣም እየፎከርኩ እና የዛን ጊዜ ደግሞ ቸርቻችን ወይም ማህበራችን አካባቢ ወደ ውጭ መሄድ በጣም በተለያየ መንገድ እንደ revival ተከስቶ ነበር። ብዙ ሰው ሄደ፣ እከሌ ሄደ ምናምን እንሸኛለን፣ እናለቅሳለን፣ እንደገና ይሄዳል እና እኔም የሚሄድ ጉጉት እና ሀሳብ ውስጥ ነበርኩ። እኔ ደግሞ ከሌሎቹ በተለየ ሁኔታ የመሄድ ብርቱ ሰበብ ነበረኝ እና አንድ ቀን መንገድ ላይ እየሄድኩ ትወደኛለህ? አዎ። ውጭ ብታገኝ ግን ትሄዳለህ ማለት ክፋቱ አልታየኝም እና ለመሄድ ከዛ አይ ጌታ ሆይ ከዚህ በኋላ አገለግልሃለሁ እና እዛን ቀን ነው ሙሉ ጊዜ አገልጋይነቴን የወሰንኩት ራሱ ከጌታ ዘንድ የሆነ። ከዛ በኋላ ቃሌን ለማፍረስ ሞክሬ አውቃለሁ፣ ግን እግዚአብሔር ደግሞ ሲያስቆመኝ መጥቶ አግኝቼዋለሁ። ቃል ኪዳናችን ይህንን በወሰንኩ በ3 ዓመት ጊዜ ውስጥ በቃ አሳማኝ የሆነ ሰበብ ገጥሞኝ እግዚአብሔርንም አልጠይቀውም ግን እሄዳለሁ ብዬ ልሄድ ስል መንገዴ ላይ ሲቆምም አግኝቼዋለሁ። እነዚህ ሶስት መገናኘቶች ከጌታ ዘንድ በጣም ማረሳቸው ናቸው። ከዛ ውጭ ግን ህይወቴ በጣም ለመንፈስ ቅዱስ ለንግግሩ ቅርብ ነው። በሄድኩበት ሁሉ እግዚአብሔር ሳይናገረኝ አይቀርም። ማለት አንዳንድ ጊዜ ከባድ በሆኑ ጊዜያቶች የእግዚአብሔር መገናኘት ሆኖልኛል። አንዳንዶቹ በጣም ከባድ የሆኑ ጊዜያቶች እግዚአብሔር እንደዚህ ይሆናል ብሎኝ እግዚአብሔር ሲያደርጋቸው በደንብ አይቻለሁ። አሁን እዚህ ጋር ለመናገር ከባድ የሆነው የሆነ አንድ የታሪክ አጋጣሚ አለኝ። በጣም ህይወቴ ደግሞ ፍርስርስ ያለ የመሰለኝ ማለት ውጣ ውረድ አይደለ ህይወት። እና አንድ ቀን እግዚአብሔር እንደሚያውቀው ሲገልጥልኝ በጣም ደስ አለኝ። በቃ የሆነ ከዛ በኋላ እንደዛ መሆን አልቻልኩም፣ ማዘን አልቻልኩም፣ ቢያንስ ተጽናናው። እና እነዚህ ግን ከሌላው በተለየ ሁኔታ አሁን ትዝ የሚለኝ ድንገተኛ ጥያቄ ስለሆነ ይሄ ሶስቱ ግን ወሳኝ ናቸው ለእኔ። የመጀመሪያ ራሱ ጌታን ያገኘሁበት ጊዜ ለእኔ በጣም ትልቅ ነው። ሁለተኛ መንፈስ ቅዱስን በተለየ ሁኔታ የተገናኘሁበት ጊዜ ለእኔ ልዩ ነው። ሶስተኛ ለአገልግሎት ራሴን የሆንኩትም እንኳን ቢሆን በትክክል የተገነዘብኩበት እና ቃል የሰማሁበት ጊዜ ነው። ይሄ ጌታ በአጠገቤ ቆሞ አበረታኝ የሚለው ቃል በተደጋጋሚ ወደ ህይወቴ መጥቷል። አንዳንድ እግዚአብሔር የጠራኝ ያልመሰለኝ ጊዜ፣ ለምሳሌ አንድ ቀን እንደ ትናንት አብረህ የነበርካቸው ወንድሞች ጓደኞች ጋር አብረህ ስትነጋገር ቆይተህ አንተ በእነሱ ላይ ሙሉ እምነት ኖሮ የሆነ ስብሰባ ላይ ስትገናኝ ሁሉም ሰው አንድ ልብ፣ አንድ ሀሳብ፣ አንድ አፍ ሆኖ አንተ ብቻ የተሳሳትክ ስትሆን እና ደግሞ የሆነ እውነት ከእግዚአብሔር ዘንድ አለኝ ብለህ ሰምተህ ጥሪ እንዳለህ መስሎህ ተጋፍጠህ ታውቅ እንደሆነ አላውቅም። እኔ እንደዛ ሆኛለሁ በአገልግሎት። በህይወት ግን በተለይ ቱምቢ መጽሐፍ ላይ ከኖርኩባቸው ዓመታት ሁሉ መታሰቢያ የሚል አለው ቱምቢ መጽሐፍ ላይ፣ by the way ሰጥቻለሁ አይደል? አሁን በደንብ ታየዋለህ። ለ2005 ነው መታሰቢያ ያደረግኩት። ምን ይላል መሰለ እዛ ላይ? ከኖርኩባቸው ዓመታት ሁሉ አስቸጋሪ ሆነህብኝ ነበር። ከአንተ ጋር የሚመሳሰል ሌላ ዓመት በህይወቴ ዘመን ገጥሞኝ አያውቅም። እንዲያው ግን በአንተው ሳልፍ በጉልበቴ ወይም በኃይሌ እንዳልሆነ እንዳውቅ አንዳች መታሰቢያ ላኖርልህ ወደድኩ። 2005 የምህረት ዓመት ይላል። ሰማይ የተከደነብኝ የመሰለኝ፣ ራዕይ የጠፋብኝ፣ መኖር ትርጉም ያጣበት፣ አገልጋይ መሆኔን ለመቀበል የተቸገርኩበት፣ እንደገና ተመልሼ ለስንተኛ ቀን እድሉን አገኘሁት ውጭ የመሄድና ውጭ ሄጄ ለመጥፋት ለመቅረት ያሰብኩበት፣ ሁሉ ነገር ግራ የተጋባበት፣ ምንም ሲመሽ የሚያስፈራኝ፣ በቃ ቀን ቀን እስቃለሁ፣ እጫወታለሁ። ማንም እንደዚህ እንደማልፍ አያውቅም። ተጫዋች ነኝ እና ሲመሽ ግን በጣም ይጨንቀኛል። እና የዛን ሰሞኑ ዓመትም አልሞላኝ drive ማድረግ የጀመርኩት እና እንደ ጓደኛ የማያት መኪና አለችኝ፣ 13 ዓመት ነድቻታለሁ። እና ዝም ብዬ ከተማውን እነዳለሁ እና አከራዮቼ እስከ 4 ሰዓት ስለሆነ የሚፈቅዱልኝ ወይም ያሳስባቸዋል ካመሸው ወይ መንገር አለብኝ። በየቀኑ ደግሞ አመሻለሁ ማለት አልችልም እና ለእነሱ ስል እቤት እገባለሁ እና ረጅም ሰዓት ያለ እንቅልፍ ላብድ የመሰለኝ፣ በጣም ትርጉም መኖር ትርጉም ያጣበት፣ ሁሉ ነገር አጥቼ አንድ ነገር ሁለት ነገሮች ብቻ ወይም አንድ ነገር ልትላቸው ትችላለህ የቀረኝ፣ እሱም እግዚአብሔርን ለምን እንዴት አልልህም ብዬ ያልኩበት፣ ማለት እንዴት አትባልም፣ ጻድቅ ነህ፣ እኔ የተለየው አይደለሁም። እንዴት አለ ሰው ይመጣና እንዴት አንተ እነከሌ እነከሌ እንኳን እያሉ ያ የተፈጠረውን ነገር ማለት ነው፣ እንዴት አንተ ላይ ሲሉ እንዴት አልልም፣ ጻድቅ ነው እግዚአብሔር። ኢዮብን ብዙ ጊዜ አጥንቼዋለሁኝ እና በጣም ያጠናሁት የዛን ጊዜ ነው። መጽሐፍ አንድ መጽሐፍ አለ 1980 ትርጉም ባሳየህ በሁሉ አይነት color አለው። Highlight marker ተጠቅሜ ያለው እስክሪፕቶ ቀይ፣ ጥቁር፣ ሰማያዊ እና የመጨረሻው የተስፋ መቁረጥ ጥግ ላይ የደረስኩበት፣ አንድ ዓመት ሙሉ ሰው የሚረዳኝ ያጣሁበት፣ የሚረዳኝ ብቻ አይደለም የሚረዳኝ። እና አንድ ቀን ምሽት 2005 አልቆ ይሄ ለአንድ ዓመት depression የሚለውን ነገር ማለት አገልጋይ ሲኮን ሰው ተስፋ የሚቆርጥ አይመስለውም፣ አእምሮ የሚጎዳ አይመስለውም። እኔ የተማርኩት እዛ ላይ ነው። ዛሬ እንደዚህ አይነት ሰዎች ቢገጥሙኝ እረዳቸዋለሁ ሀሳቡ። እኔም የተጽናናሁት በሌላ ነው። እንዴት እንደተጽናናው እነግርሃለሁ። እና ግን እዛ ውስጥ እያለሁኝ ጳውሎስ ፈቃዱ ወዳጄ ነው። በጣም የተቀራረብን 2005 ምናምን ላይ በጣም። እና አንድ ቀን ሁኔታዬን ሳይ ምናምን መሰለኝ ሰማይ ዝም ሲልን አንብበዋል ምናምን አለኝ። ከዛ በኋላ የሆነ ጊዜ ስንት ላይ እንደሆነ አላውቅም። እና ብቻ ሰማይ ዝም ሲልን ሳንብ ደግሞ ገባኝ ይሄ የሰው ልጅ አእምሮ ሊጎዳ እንደሚችል ክርስቲያንም ቢሆን። ምንድነው ሮናልደን የሚባል ሰው ነው የጻፈው። ሮናልደን የሚባለው ሰው በጣም ፓስተር ነው፣ በጣም ውጤታማ የሆነ ግን በጣም ኃይለኛ depression ውስጥ የአእምሮ ችግር ውስጥ ነበር። ለምንድነው? ከልጁ ጋር በተያያዘ ልጁን በጣም treat ያደርግ ነበር። በኋላ ላይ ልጁ ራሱን አጠፋ። እና የመጨረሻ depression ውስጥ ገባና ሐኪም ሲያማክር ሐኪም ነው መፍትሄ የሰጠው ብዙ። እና ያ መጽሐፍ በጣም ጠቅሞኛል። ጳውሎስን በጣም ባለውለታዬ ነው። ከጓደኝነቱ ባለፈ በጣም በጣም ባለውለታዬ ነው። ያንን እንዳይ እና አእምሮ እንደሚታመም ያወቅኩት የዛን ጊዜ በትክክል አእምሮ የታመመበት፣ በቃ አንድ ቀን መሽቶ ሲነጋ የሆነ አንድ ግብዴ ነገር መጥቶ እላይ ላይ ነው የወደቀው። በፍጹም expect የማላደርገው፣ 99.9% አለ 100% እርግጠኛ በሆንኩበት ነገር ኃይለኛ ውድቀት ገጠመኝ። እንደ አገልጋይ ትልቅ ውድቀት፣ ልቀበለው የማልችለው ውድቀት ነው። እና ምንም ላረገው አልችልም፣ ላቀነው አልችልም፣ ላስተካክለው አልችልም። በጴንጤው ማህበረሰብ መካከል ደግሞ በዛ ውድቀት መገኘት especially እንደ አገልጋይ ከባድ ነው። እና 2005 ለ2006 መጨረሻ ሰው የተስፋ ቃል ይቀበል የለ፣ እና ጌታ ሆይ የሚረዳኝ የለም ብቻ ሳይሆን የሚረዳኝ የለም እና ከኔ አትራቅ አልኩ። የምትረዳኝ አንተ ነህ። የማልፍበትን ሰው መጥቶ አንዳንዱ እንደ እድለኛ ይቆጥረኛል። Wow ምናምን ብሎ ያንን የደረሰብኝን ነገር እንደ ቀልድ አድርጎ እድለኛ አድርጎ ይቆጥረኛል። አንዳንዱ ደግሞ ሊያጽናናኝ በብዙ ነገር ይሞክራልና ብዙ ጥያቄዎች ከዛ በፊት ነበሩብኝና ጥያቄው የበለጠ bold ሆኖ የመጣው፣ ለምን የሚያሰኝ፣ እግዚአብሔርን አገልጋይነትን ዋጋ የሚያሳጣና ያ ጊዜ በጣም አገለግላለሁ፣ መድረክ ላይ ቆማለሁ፣ አገልግዬ ሰዎች ይጽናናሉ። እኔ ግን በጣም ተስፋ የቆረጥኩ ነኝ። በጣም አእምሮ የሚታመም፣ ቤት ውስጥ ስገባ ቤቴን ሳየው በጣም የተዝረከረከ፣ ሁሉ ነገር ለመኖር ምንም የማይፈልግ፣ ጌታ ቢወስደው ደስ የሚሰኝ ሰው፣ ሀዘንተኛ፣ ሰባራ፣ ተስፋ ቢስ ነው። አንዳንዱ ደግሞ ያንን ሲያውቅ የሆነ ነገር ይላል ወይ ይመክራል ምናምን፣ አይገባህም። ብዙ ለቅሶ የበዛበት፣ ብዙ ሀዘን። ያ ጉዳይ ሲፈጸም 5 ቀን እህል አልበላውም። የመጀመሪያ ገና ስሰማ የመጀመሪያ 24 ሰዓት ላይ በኋላ ሐሞት፣ እኔ ሐሞት አስመልሶኝ አያውቅም። መጀመሪያ ሲጀምር ልክ ነገሩ ቢጫዋን ነው ያስመለሰኝ። ከዛ 5 ቀን እህል አልበላውም። እናቴ ህልም አይታ ስለነበር እሷ ደስ እንድላት ሄጄ እሷ ጋር እንደበላ ሰው act አደርጋለሁ። በጣም serious እናቴ እንግዲህ በግልጽ አየችው፣ የተፈጠረውን ነገር አየችው በደንብ፣ በቃ ምንም በቃ ጠብ በማይል መንገድ አየችው እና ልጄን አምጡልኝ አለች። እሷ ምናልባት እንደዛ ባትል ኖሮ ከመኝታዬ ሳልነሳ እዛው ቀር ነበር። ምክንያቱም ብቻዬን ስለነበርኩኝ ማንም ሰው አያነሳኝም። እሷ ግን አየች፣ ልጄን ፈልግ አንድ ነገር ሆኖብኛል ብላ እህቴን ባል ላከች። ልክ እሱ ይዞኝ ሊሄድ ሲል ከመኝታዬ ነው የቀሰቀሰኝ። በር አንኳኩተው መጡ እና ቢጫ ሐሞቱ አስመለሰኝ። እና ከዛ በኋላ 5 ቀን ያለ እህል አንድ ዓመት በ depression አሳለፍኩ። Depression ብለህ ጠንካራ የሆነ በቃ አይገባኝም ለምን ብዙ ተስፋ ያለኝ ማለት ልክ ልነሳ እንደዚህ የነበርኩበት ጊዜ ነው። የማላምንበት ነው የሆነው። በዛ ላይ ደግሞ በማንም ልፈርድ አልችልም። እከሌ እንደዚህ ያደረገ ልል አልችልም። ከሌላኛውም ወገን የነበረውም ነገር በጣም በቃ ልብ ይሰብራል። ለምን ይሄ ሁሉ ዋጋ፣ ብዙ ዋጋ ተከፍሏል። ብዙ መንገድ ተካሂደናል። ያንን መንገድ ወደፊት በዝርዝርና በግልጽ አወራው ይሆናል። በዛ ላይ ደግሞ የእኛ community ፈራጅ community ነው። እንደውም አሁን በጣም እኔ እንደውም እግዚአብሔር ራርቶልኝ በጣም ምሕረት የበዛልኝ ሰው ነኝ እና ተቀብሎኛል ማህበረሰቡ። ግን የመሰለኝ የዛን ጊዜ በቃ ያበቃልኝ። ከዛ ምንድን ነው መሆን የምችለው? መሆን ሌላ ነገር መሆን አልችልም። መሆን የምችለው አንድ ነገር አገልጋይ ነው። ነጋዴ መሆን አልችልም። ከዛ በፊት ሞክሬው አይቼዋለሁኝ። ሌላ ስራ መስራት አልችልም። ማለት ስለማልችል እኔ በጣም ብዙ አቅም አለኝ። ዝም ብዬ አሁን እንኳን ጽሁፍ ስራ ላይ ብታስቀምጠኝ በጣም ጥሩ ስራ ዝም ብዬ ሰዎችን አርትኦት እየሰራው editing እየሰራው መኖር እችላለሁ። የ survive የማድረግ ጉዳይ አይደለም፣ የጥሪ ጉዳይ ነው። ፓስተርነት ለእኔ ውስጤ ነው።
ምናልባት church መጥተህ ልጠይቃችሁ ትችላለህ። የእውነት ፓስተር ነኝ። ውስጤ ማለት ጥሪና ስጦታ gift አለኝ። አገልጋይነት ውስጥ ያለ የእውነቴ ነው፣ ለመኖር አይደለም። እኔ ጥሪ ይሄንን ክርስቶስ ወንጌል ያ ሁሉ የሚያፈራርስ ነው የደረሰብኝ በአንድ ቀን ማለት ነው፣ ፈርሶ ሲያድር። ከዛ በኋላ ደግሞ ልትሰራው ሳትችል ስትቀር ለምን እንደሆነ እስካሁን አይገባኝም፣ መቼም አይገባኝም። ማለት ብዙ ቀን ቋንቋ ይደበላለቃል፣ አትሰማም። እያወራሁኝ ስልክ ሰብሬ ያውቃለሁ። ሰርቤ ስሄድ ባትሪው ጭምር ተሰብሯል። እንዲህ አንስቼ ሰበርኩት። ከወዲያኛው ወገን መግባባት አቅቶ ክፋት ኖሮ አይደለም፣ እስካሁን የእውነቴ ነው የምነግርህ። ወይም ግን በጣም ከባድ ከባድ ማለት የተሻለ ነገር ነበረን፣ ጥሩ ነገር ነበረን። ግን በቃ ግን አፈር ልሶ መነሳት ታውቃለህ። ተነሳሁና እዛ ጋር እንደዛ ስል እግዚአብሔር ብድግ አደረገኝ። በቃ ራሴን መቀበል እንዳለብኝ፣ እግዚአብሔር በሚከፍትልኝ እድልና ጎዳና መሄድ እንዳለብኝ መንገዱን ወሰንኩ። የምችለውን ያደርጋለሁ፣ እግዚአብሔር የቀረውን ይሰራል። ከዛ ተነሳሁ እና 2006 ሲመጣ በቃ በ bright የሆነ ነገር ታየኝ፣ ማለት በብዙ ደስ በሚል ሁኔታ። ከዛ በኋላ አለው ያን ስል ከዛ በኋላ ተስፋ አልቆረጥኩም። የቆረጥኩበት ጊዜ የለም ደግሞ ልልም ማለት ብዙ ጊዜ ግን በህይወቴ ከባዱ ጊዜ ይሄ ነው። መታሰቢያም አለው መጽሐፍ ላይ። ማንም ሰው በህይወት በዚህ ምድር ላይ ሲኖር ተስፋ ሊቆርጥ ይችላል። ከፍታ ዝቅታ ሊገጥመው ይችላል። ግን ሰውን የሚያጽናና እውነተኛ መጽናናትን የሚሰጥ መንፈስ ቅዱስ ነው። እኔን ያጽናናኝ መንፈስ ቅዱስ ነው። እንዳልኩ የሚረዳኝ ብቻ ሳይሆን የሚረዳኝ የለምና ከኔ አትራቅ ብዬ ስጸልይ ድንቅ የሆነ የመንፈስ ቅዱስ መጽናናት ነው የሆነልኝ። ከዛ በኋላ አቅም አግኝቼ ብዙ ስራዎችን መስራት ችያለሁ። መጽሐፍት ጽፌያለሁ። ብዙ መድረኮች ላይ አገልግያለሁ። ብዙ ደግሞ ሰዎች በእኔ ህይወት ፍርስራሽ ውስጥ ባለው ነገር በኩል ለእነሱ መጽናናት እንዲሆንላቸው የህይወት ተሞክሮዬንም ሰጥቻቸዋለሁ። በዛም ሲጽናኑ አይቻለሁ። የእኔ ፍርስራሽ ለነሱ የቤታቸው መሰሪያና መገንቢያም ሲሆን አይቻለሁ። ይህ ሁሉ ግን እንዴት ሆነ ካልከኝ መንፈስ ቅዱስ ነው ያደረገው። እና በዚህ አጋጣሚ በጣም አንድ የምወደው አንድ ምሳሌ አለ። መንፈስ ቅዱስ እንዴት እንደሚያጽናና። መንፈስ ቅዱስ ጰራቅሊጦስ አጽናኝ ማለት ነው። መንፈስ ቅዱስ ያጽናናል። መንፈስ ቅዱስ ያበረታል። ህልውናው ሲሰማ፣ ህልውናው ወደ ህይወታችን ሲመጣ የሚያደርገው ነገር ምንድነው? ማጽናናት ነው። እና በዛ አጋጣሚ ውስጥ ሆኜ የአንድ ህልም አላሚ ታሪክ አስታውስ ነበር። ይሄ ህልም አላሚ በህልሙ ምን ያህል አራት የእግር ኮቴዎችን ይመለከታል። እነዛ አራት የእግር ኮቴዎች ረጅም መንገድ በአሸዋ ላይ በባህር ዳር ባለ beach የሚባለው ላይ ይሄዳሉ አራቱ የእግር ኮቴዎች። እና እዛ አራት የእግር ኮቴዎች እየሄዱ እየሄዱ በኋላ ላይ ሁለት ይሆናሉ። እና ያ ሰው በጣም በመከራ ውስጥና በፈተና ውስጥ ያልፍ ስለነበረ ተነስቶ ህልሙን መተርጎም ጀመረ። እግዚአብሔር ሆይ፣ እነዚህ አራት የእግር ኮቴዎች የኔና ያንተ ነበሩ። እኔ ነገሬ ሁሉ ሰላም በነበረበት ጊዜ፣ ቤቴ ሰላም በነበረ ጊዜ፣ ልጆቼ ከኔ ጋር በነበሩ ጊዜ፣ ትዳሬ ጽኑ በነበረ ጊዜ፣ ሀብት በነበረኝ ጊዜ፣ ንግዴ በሰመረልኝ ጊዜ፣ ወዳጆቼ ከኔ ጋር በነበሩ ጊዜ ሁሉ አንተ ከኔ ጋር አብረህ ትሄድ ነበረ። እነዛ አራት የእግር ኮቴዎች የኔና ያንተ ናቸው። ነገር ግን አንድ ቀን ድንገት ቤቴ ሲፈርስ፣ ልጆቼ ሲበተኑ፣ ትዳሬ ሲፈርስ፣ ንግዴ ሲከስር፣ ጓደኞቼ ሁሉ ጥለውኝ ሲሄዱ አንተም ጥለኸኝ ሄድክ። እነዛ ሁለት እግር ኮቴዎች የኔ ናቸው፣ እኔ ብቻዬን የሄድኳቸው ናቸው ብሎ ተረጎመው። ጌታም ልጄ ሆይ ልክ ነህ አለው። እነዛ አራት የእግር ኮቴዎች የኔና ያንተ ነበሩ። አንተ ሁሉ ነገር ሞልቶልህ በነበረ ጊዜ፣ ወዳጆችም ከአንተ ጋር በነበሩ ጊዜ፣ ቤተሰብ ሙሉ በነበረ ጊዜ፣ ሁሉ ሰምሮ ሳለ እኔ አብሬህ እሄድ ነበር። ግን የዛን ጊዜ አትፈልገኝም ነበር።
ብዙ ምን የማስፈልግ አይመስልህም ነበረ እና ምናልባት አንድ ቀን ቢፈልገኝ ቢጠራኝ ብዬ ጎን ጎን ሄድ ነበረ። እና አንድ ቀን ነገር ሁሉ ሲፈርስ፣ ሁሉን ስታጣ፣ ባዶውን ስትቀር፣ የመጀመሪያው ቀን ስትጠራኝ መጣሁ ወይም ወደ ያስኩህ። በእግሮች ለመሄድ የምትችልበት አቅም ግን አልነበረም። ስለዚህ ተሸከምኩህ። አንተ እንዳሰብከው እነዛ ሁለት የእግር ኮቴዎች ያንተ ሳይሆኑ እኔ አንተን ተሸክሚያቸው የተጓዝኳቸው ናቸው አለው። መንፈስ ቅዱስ እንደዚህ ነው። ብዙ ጊዜ እሱ የሚያስፈልገን አይመስለንም፣ ግን የያዝነው ጠንካራ ነገር ይሰበራል። የተደገፍንበት ነገር ዛሬ የሞላ ነገር ነገ ይጎድላል። ዛሬ ያለን የምንለው ነገር ነገ ልናጣው እንችላለን። ዛሬ ለደስታችን ምክንያት የሆነው የፈነደቅንበት ጉዳይ ነገ የሐዘናችን ዋነኛ ምክንያት ሊሆን ይችላል። በእኔ ሕይወት ውስጥ የሆነው ይሄ ነው። ምናልባትም የእሱን ትኩረት ባልፈለግንበት ጊዜ አብሮን እየሄደ፣ ምክንያቱም አለመኖር አይችልም። የትም ቦታ ያለ እግዚአብሔር መንፈስ ቅዱስ ሁሉ ቦታ ነው። ለማንም የማያጋራቸው ሶስት ማንነቶቹን ብገልጽ ሁሉን ቻይነቱ፣ ሁሉ አዋቂነቱና ሁሉ ስፍራ ላይ መገኘቱ ነው። ስለዚህ መንፈስ ቅዱስ አለመኖር አይችልም። ግን መንፈስ ቅዱስ ጨዋ አምላክ ነው። ሊያጽናናን የሚችለው ስንፈቅድለትና እሺ ስንለው ነው። እኔ ለቅሶ ቤት ሄጄ በጣም በሐዘን የተሰበሩ ሰዎችን የመጀመሪያ የምጠይቃቸው ጥያቄ ለመጽናናት ፈቃደኛ ናችሁ ወይ ብዬ ነው። ለምንድን ነው ቢባል መንፈስ ቅዱስ ሊያጽናና የሚችለው ስፍራ የሚሰጡትን ሰዎች ነው። አጽናናኝ የሚሉትን ሰዎች ነው። አንዳንድ ጊዜ እንደውም በእኛ ሀገር ባህል ወዳጆቻቸውን በጣም የራሴ የሚሉትን በጣም ቅርብ የሆነ ማንነት ያለውን ሰው ያጡ ሰዎች ማህበረሰቡ የሚነግራቸው በልማድም በአንደበትም በአስተሳሰብም ማዘን እንዳለባቸው ነው። መጽናናት እንዳለባቸው አያምንም። መጽናናት ልክ ነው ብሎ አያስብም። ግን የመንፈስ ቅዱስ ስራ ይሄ ነው። በፈቀድንለት ቦታ የምንወደውን ልጅ አጥተን እንድናመሰግነው ሊያደርገን ይችላል። እንድናከብረው ሊያደርገን ይችላል። በኮሮና ጊዜ ይህን ትንፋሽን ይዞ የመቆየት challenge ሲወዳደሩ ሁለት መንትያ ልጆች የነበሯት ሴት መጨረሻ ላይ አንዱ መንትያ ልጅ አጥታለች። እሷ ስትመሰክር ምስክርነቷ በጣም የወደድኩት የመንፈስ ቅዱስ ማጽናናት እንዴት እንደሆነ። አንድ ቀን ሰው ሁሉ ይጸልይ ነበር። 19 ቀን ኮማ ውስጥ ባልሳሳት ቆይቶ ነበርና 12 11ኛው ቀን እግዚአብሔር መንፈስ ተናገረኝ አለች። አሳየኝ ያንን የራእይ መጽሐፍ ምዕራፍ 1 የጌታ ኢየሱስ ክብር አሳየኝና ልክ ማስተዋል ሲሆን ጆሽ ያንን ፊት ካየ በፍጹም የኔን ፊት አይመርጠውም አልኩኝ አለች። ያንን ፊት አይቶ ወደ እኔ አይመጣም፣ የላቀውን ፊት አይቷል ብዬ አልኩ። ይሄ ምንድን ነው? መንፈስ ቅዱስ ሲያጽናና ሰው ከሚያጽናናው በላይ ነው። ያለ ጠባሳ ነው የሚያጽናናው፣ ያለ ጠባሳ ነው የሚያበረታታው። ስለዚህ ወደ መንፈስ ቅዱስ more መቅረብ አለብን። እኔ አንድ ዓመት depression ውስጥ አሳለፍኩ፣ ሀዘን ውስጥ አሳለፍኩ። ብዙ ቴክኒኮችን ሞከርኩ ለመጽናናት። ሁለት ጊዜ ውጭ ሀገር ሄድኩ። ሚሊዮነር በሚዝናናበት መንገድ ተዝናናው። ሰዎች እግዚአብሔር አዘጋጅ አሳየኝ። ወደዚህ ስመጣ ግን ሀዘኑ እንዳለ ነው፣ ባዶነቱ እንዳለ ነው። አውቀዋለሁ እኮ ስለ መንፈስ ቅዱስ ያነበብኩት። አንድ ቀን ግን አልችልም፣ በቃ አቅመ ቢስ ነኝ ብዬ ስል እሱ መጣና ቦታውን ወሰደ። ቆምኩኝ፣ በእግሮቼ ቆምኩኝ። በጥያቄ ውስጥ ሆኜ ማገልገል ቻልኩ። ፍርስራሾቹ ላይ ቆሜ የበለጠ ደስ መሰኘት ቻልኩ። ነገሩ ባይሰራም እንደፈለግኩት ባይሆንም እግዚአብሔር አዋቂ ነው አልኩ። እሱ አዋቂ ነው። ስለዚህ መንፈስ ቅዱስ ወደ ህይወታችን እንዲቀርብ more ስንጋብዘው እርሱ ደግሞ ህይወታችንን ይቆጣጠራል። ከዛ የኛ አይደለም የእሱ ነው የሚሆነው። መንፈስ ቅዱስ ለእኔ ሁለመናዬ ነው። እዚህ ጋር ጥሩ አንድ ምሳሌ ልስጥ። የዮንግቾ ባለፈው ስለ ዓመት ስለ መንፈስ ቅዱስ ስንማር ስለነበረ ይህን ምሳሌ ከአንድ ጊዜ በላይ ሰምቼዋለሁ፣ እኔም ተናግሬዋለሁ፣ ሲነገርም ሰምቻለሁ። ዮንግቾ መጀመሪያ አምስት ሆነው ሲጸልዩ አንዲት የአሜሪካን ባህር ኃይል አሮጌ ድንኳን ውስጥ ሆነው እግዚአብሔር 3000 ሰው በውስጤ አስቀምጧል፣ 3000 ሰው አርግዣለሁ ብዬ ስናገር፣ እግዚአብሔር አስቀምጧል ብዬ ስናገር ባለቤቴ ያሁኗ የዛን ጊዜ እጮኛዬ ወንድ ልጅ ያረግዛል እንዴ ብላ ተሰናክላ ሄደች። እና ግን ከጊዜ በኋላ እግዚአብሔር 3000 ሰዎች ሰጥቶን 3000 ሰው የሚይዝ አዳራሽ ሰርተን ገባን ብለው ሲናገሩ ያ 3000 ላይ ግን ሄደው ለረጅም ጊዜ ቆዩ እና 3000 መቆየታቸው በጣም እያሳዘናቸው ይጸልዩ ነበር። እና አንድ ቀን እግዚአብሔር ተናገረኝ ይላሉ። ቾ አንተ እኮ ራስህ እየሰራህ ነው፣ ለምን ለእኔ አተውልኝም ነው ሀሳቡ። ያ ነገር ሲገባኝ መንፈስ ቅዱስ ከዚህ በኋላ አንተ ስራ፣ እኔ ከአንተ ጋር አብሬ የምሰራ ነኝ እንጂ ራሴ የምሰራው አይደለሁም ብዬ ለቀኩለት እና መንፈስ ቅዱስ መስራት ጀመረ። ታሪክ ተቀየረ። የቤተ ክርስቲያኒቱ ወደ 7,000 10,000 እንዲህ እያለ በመቶ ሺዎች የምንቆጠር ሆነን አሉ። ይሄ ምሳሌ ለእኔ ብዙ ነገር ይሰራልኛል። መንፈስ ቅዱስ ለእኔ ሁለ ነገሬ ነው። እኔ የራሴ አይደለሁም። በህይወቴ ላይ major የሚሉ ውሳኔዎችን ለመወሰን ለሰው ቀላል የሆነው ነገር ለእኔ ከባድ ነው። ለሰው ከባድ የሆነውን ነገር መወሰን ደግሞ ለእኔ ቀላል ነው። ምንድነው? መንፈስ ቅዱስ ከመጣ፣ እሱ ከተናገረ በሚገባኝ መንገድ፣ ለሌላ ሰው በተፈለገው መንገድ ሊናገረው ይችላል። ለእኔ መንፈስ ቅዱስ እስትንፋሴ ነው፣ ህይወቴ ነው፣ መሪዬ ነው። እዚህ ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 14 ላይ የእግዚአብሔር ፍቅር የጌታ ኢየሱስ ክርስቶስ ጸጋ ብሎ የመንፈስ ቅዱስ ህብረት ይላል። የመንፈስ ቅዱስ ኮይኖኒያ ነው። ኮይኖኒያ ማለት ትርጉሙ ህብረት ወይም የተጠቀሰበት fellowship የተጠቀሰበት ቦታ ሁሉ እሱ አለ። ግን fellowship ብቻ አይደለም። በጣም intimacy፣ friendship፣ partnership ን ሁሉ የሚመለከት ነው። እንዳልኩ ባለፈው ዓመት በጣም በሚገርም ሁኔታ ይህንን ስንማረው ነበር እና ከሱ ጋራ አብሮ ሰራተኝነትን፣ ጓደኝነትን፣ ጥብቅ ወዳጅነትን፣ ህብረትን ማድረግ የምፈልገው መንፈስ ቅዱስ ነው። ስለዚህ ያለ መንፈስ ቅዱስ ምንም ነገር ሊሆን እንደማይችል ይሄ አሁን የምናደርገው ነገር ሰው ልብ ውስጥ ሄዶ ትርጉም ያለው ሊሆን የሚችለው መንፈስ ቅዱስ አልፎ ሲሰራ ነው። እኔ ጥሩ ጸሐፊ ነህ ይሉኛል፣ መጽሐፎቼም የተወደዱ ናቸው። ጥሩ መናገርም የምችል ይመስለኛል። ብዙ ቦታ ላይ እንደዚህ አይነት ምስክርነት አግኝቻለሁ። ግን ጥሩ ተናጋሪ ብትሆን፣ ጥሩ ጸሐፊ ብትሆን፣ ጥሩ ዘማሪ ብትሆን፣ ጥሩ ፕሮግራም ቢኖር መንፈስ ቅዱስ ሄዶ የሰው ልብ ካልነካ በስተቀር ንግግር ብቻ ነው የሚሆነው፣ ጽሁፍ ብቻ ነው የሚሆነው። ይልቁኑ ምንም የሌላቸው ጳውሎስ፣ አሁን እኔ አንዳንድ ጊዜ አስብና እገረማለሁ። ጳውሎስ ንግግሩም የተናቀ ነው ይባላል። ያን ያህል ተናጋሪ አይመስለኝም። እንደ አብዛኞቻችን እኛ ስንት አቀላጥፈን እንደዛ አይመስለኝም ሳየው፣ ንግግሩ የተናቀ ነው ይላል። ሰውነቱም ያን ያህል ሰውን በጣም የሚያስደንቅ አይነት አይደለም። ግን አስበው ኤፌሶን ገብቶ በ2 ዓመት ተኩል እስከ 3 ዓመት ባለው ጊዜ ውስጥ ከዓለም አስደናቂ የጥበብ ስራዎች አንዱ የሆነው የአርጤምስ ቤተ መቅደስ፣ እንደ አርጤምስ ማለት እኮ ከአንድ ስቴዲየም በላይ ስፋትም ርዝመትም ቁመቱን ተወው፣ በወጥ ግራናይት የተሰሩ 118 pillar ኦች የተገነባ እያንዳንዱ ከ18 ሜትር በላይ የሆነ እንዴት እዛ ጋር ቆሙት አይገባም። አርጤምስ እዛ እየተመለከች ጳውሎስ ገብቶ ከተማዋን ገለበጣት። ሚስጥሩ መንፈስ ቅዱስ ነው። ስለዚህ መንፈስ ቅዱስ ለእኔ ሁለንተናዬ ነው። እንደ እውነቱ ከሆነ እወደዋለሁ ኢየሱስን ከማለት ይልቅ ኢየሱስ ምን ያህል እንደሚወደኝ ነው ማሰብ የሚቀናኝ። ግን አንዳንድ ጊዜ ፍቅሬን ለመግለጥ ስሞክር ማለት አንዳንዴ ቃላት አጣው እንላለን አይደለ? ቃላት ብቻ አይገልጡትም ህይወት። ለእኔ ኢየሱስ በቃ ሁለ ነገሬ ነው። አንድ የሊሊ መዝሙር አለ።
ሌሊን በአካል አይቻት አላውቅም። አብዛኞቹ ዘማሪዎች ጋር አብሮ የመቆም እድል ገጥሞኝ የሚያውቅ ቢሆንም ከእሷ ጋር በአካል እንኳን የመገናኘት፣ በአካል ከማላውቃቸው ዘማሪዎች መካከል አንዷ ናት። እኔ ወደ አገልግሎት ከመግባቴ በፊት ወይም ከኦርቶዶክስ ከነበረኝ ከመውጣቱ በፊት መሰለኝ ከሀገር የወጣችው። አንድ መዝሙሯ ግን በጣም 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 ነው የምወዳት። ግን ይሄ መዝሙሯ አመልክሃለሁ የሚል መዝሙር አለና ልክ እንዳበደ ሰው አእምሮውን እንዳጣ የምትለው ክፍል አለ እና እዛ ጋ ሙዚቃ አለው እና እኔ ትንሽ ሙዚቃም ትንሽ ትንሽ ስለሚገባኝ ትንሽ ትንሽ ጊታር እጫወታለሁ በነገር ለእንትን ያክል፣ ለራሴ ያክል። እና እላይ ያለው የሙዚቃ እንትና bass አለው እዛ ጋር፣ አስተውለው ከሆነ የ bass ለየት ያለ ሙዚቃ አለው። እንደዚህ bass ኡ ራሱ bass ነው፣ ልብን ስልብ የሚያደርግ እንትን አለ። ግን እዛ ጋር በቃ እብድ ነው የሚያደርገኝ። እየነዳው ሊሆን ይችላል። አንዳንድ ዘማሪዎች እንደውም እዛ ጋር ያለውን እሷ ላይ ያለውን መንፈስ አያመጡትም እና ወይም ብዙ ቦታ ሲዘመር ሰምቼዋለሁ። እሷ ስትዘምረው ያለው እንደ እብድ ሰው ነው የሚያደርገኝ። እዛ ጋር በቃ እንዳበደ ሰው። እኔ እብደት ለክርስቶስ እብድ መሆን ከፍቅሩ የተነሳ እፈልጋለሁ። እብድ ስል በቃ በህይወት የህይወት አቋሞችም አንዳንድ ጊዜ እንደ የእብድ ሰው ውሳኔ እወስናለሁ። ምንድነው ስትለኝ ፍቅር ነው። ፍቅር ሁልጊዜ ውሳኔ ያለው፣ እወድሃለሁ ከንፈር ላይ አይደለም። እንግዲህ አንዳንድ ሰዎች አንድ ግጥም ሰምቻለሁ፣ የአዝማሪ ግጥም ነው ይላሉ። ግጥሙ ምንድነው? ቢመቱሽ አለቀስኩ፣ ምንድነው? ቢሰድቡሽ አለቀስኩ፣ ቢመቱሽ ደም ወጣኝ፣ ብትሞቺ አልሞትም ድሃው ምን በወጣኝ የሚለው ይሄ የሆነ ድረስ የሚሄድ አይደለም። የክርስቶስ ፍቅር ማለት ስድብን ታግሰን፣ ምትን ታግሰን፣ ሞትንም ጭምር ቢሆንልኝ በቃ የእሱን ይሄ በራሴ አቅም እንደምሆነው አይደለም፣ ግን ለጌታ ምንም ብሆን ደስ ይለኛል። ስለዚህ ጌታን በኃይል ነው የምወደው። ግን በምን ትገልጠዋለህ ፍቅርን ብትለኝ እኔ አጠገቤ ላሉት ወንድሞች፣ እህት ወንድሞች፣ እሱ ለሚወዳቸው ሰዎች በመሆን ነው የምገልጠው። ወደ ቤተ ክርስቲያን መጥተህ ልታይ ወይ ልትጠይቅ ትችላለህ። ጌታ ጠራኝ ያሉ አገልጋዮችን እነሱን በመውደድ ነው ጌታን መውደዴን የምገልጠው። ለእነሱ በመኖር፣ ለእነሱ የተሻለ ምቾት በመስጠት። ሁሌ እላቸዋለሁ፣ ስመጣ የሚጨንቃችሁ ከሆነ፣ የእኔ መኖር በዚህ የሚያስጨንቃችሁ ከሆነ በጣም ተበድያለሁ። ደስ ሊላችሁ ከተገባ ነው ስኖር እንጂ አሁን በቤተ ክርስቲያን ውስጥ ፓስተር ሆኜ አገለግላለሁ እና አገልጋዮች ጋር ያለኝ ግንኙነት በጣም smooth እንዲሆን፣ ለእነሱ በመኖር እንዲገለጥ እፈልጋለሁ። ኑሯቸውን በመኖር፣ ህይወታቸውን በመኖር መግለጥ እፈልጋለሁ። ከድሆች ጋር ባለኝ መስተጋብር ድሆችን የምቀበልበት ልብ የክርስቶስን ፍቅር ይገልጥልኛል ብዬ አስባለሁ። ባለፈው አንድ ዓመት ከምናምን፣ አንድ ዓመት ተኩል ወደ 120 በላይ የሚሆኑ ከ130 በላይ ሰዎችን አጥምቀናል። የውሃ ጥምቀት ወስዷል። በእኛ ቤተክርስቲያን ስርዓት ከተማሩ በኋላ መጠመቅ ስላለባቸው ከእነሱ መካከል ከ100 በላይ የሚሆኑ ድሆች ናቸው። ጎዳና ላይ የሚያድሩ፣ ቤት የሌላቸው፣ የተገፉ ናቸው። ሰርቀውን ሄደዋል፣ ዘርፈውን ሄደዋል፣ አበሳጭተውናል። በቅርብ ራሱ ወንበር ከነነፍሱ ወስደው እንዴት እኮ እንደሄዱ እኮ ያበሳጩናል። ግን still እነዛ ጌታ የወደዳቸው ናቸው። ለእነሱ ፍቅሬን መግለጥ አለብኝ። ለማያምኑ ሰዎች እኔ አብሬያቸው ስኖር በየትኛውም መንገድ ይሁን ለሁሉ እኩል ለክርስቶስን ያክል ፍቅር ልሰጣቸው አልችልም። ግን አብሬያቸው ላለው ሰው እውነተኛ የሆነ ግብዝነት የሌለበት የሆንኩትን መሆን ፍቅርን ከገልጬ ከሆነ ኢየሱስን ወደዋለሁ ማለት እችላለሁ። ማዘር ቴሬዛን ታውቃቸዋለህ፣ ብዙ ሰው ያውቃቸዋል። እኚህ ሴት ካቶሊካዊት መነኩሴ ናቸው። ስለ ኢየሱስ ፍቅር የገለጡበት አገላለጥ በጣም ነው የሚገርመኝ። ፍቅር ዋጋ ይከፍላል። ፍቅር ህመም አለው። ኢየሱስ እኔን ሲወደኝ ህመሙ በደንብ ተሰምቶታል። ህመሙ ጥልቅ ነበረ፣ ጽኑ ነበረ ህመሙ። እኔም ሌሎችን መውደድ አለብኝ ህመሙ እስኪሰማኝ ድረስ፣ ምናልባት እስኪያመኝ ድረስ፣ እስክደማ ድረስ ይላሉ። እና የአንድ የስጋ ደዌ ህመምተኛ እግር ሳጥብ የክርስቶስን እግር የማጠብ ያክል ደስ ያሰኘኛል ይላሉ። ፍቅር ይሄ ነው። እኛ እና ስለ ድሆች ሲናገሩ ነው፣ ድሆችን እንውደዳቸው፣ እናቅርባቸው፣ ፍቅራችንን የምንገልጠው በዛ ነው ነው የሚሉት። ስለዚህ ፍቅር እሱ መጥቶ ከሰማይ ወርዶ አጠገባችን መጥቶ የሆነ ነገር እኛ አጠገብ ላለ ለአንድ ሰው የምንሰጠው በጎ ልብ ነው፣ አክብሮት ነው፣ መውደድ ነው። እኔ ለአገልጋይ ሰዎች ለአገልግሎትና ለትዳር ሲመጡ አንድ አይነት ነገር ነው የምነግራቸው። የማትወዱትን ሰው አታግቡ፣ የማትወዱትን ሰው አታገልግሉ። የመጀመሪያው ነገር ጉባኤ ላይ ስቆም ያንን ህዝብ ወድጄው መሆን አለበት። ስለዚህ እኔ ለክርስቶስ ፍቅር ዋጋ የምሰጠው አጠገቤ ላሉት ሰዎች በምቆርሰው ፍቅር መጠን ነው፣ በምሰጣቸው ልክ ነው። ህመም ያለው ሊሆን ይችላል፣ በጣም ሊያም ይችላል። ያንን በመስጠት ነው ፍቅሬን የምገልጠው። እና ኢየሱስን ትወደዋለህ ወይ? በየቀኑ ልወደው እሞክራለሁ። ማለት ፍቅሬን ልገልጥለት። ካልተገለጠ ፍቅር የተገለጠ ዘለፋ ይሻላል ይላል አይደል? እንደዛ